በሰማይና በምድር አቻና እኩያ የሌለው፣ የሚመስልህ የሌለ፣ ከምሕረትህ ብዛት ሰማይንና ምድርን የፈጠርክ፣ ከጸጋህና ከቸርነትህ ብዛት ፍጥረታትን የምታስተዳድር የዘላለም አምላክ እግዚአብሔር ሆይ፣ ክብርና ምስጋና ለዘላለም ለአንተ ይሁን። ሰማያትን ፈጠርክ፣ ምድርንም ፈጠርክ፣ በምድር ያሉትን ሁሉ ፈጠርክ። ምድርንና በምድር ያሉትን ሁሉ ደግሞ እንዲያስተዳድር በእጆችህ ሥራ ላይ የሰውን ልጅ ሾምክ። ታማኝ በጎ መጋቢ እንዲሆን በፍጥረት ላይ ሾምከው። የሰው ልጅ ባስቀመጥከው ስፍራ አልተገኘም፣ ወደቀ። ወደ ጠላት እግዚአብሔር ሆይ የአንተ የሆነ አለፈ። ልጅህን ኢየሱስ ክርስቶስን እንደገና ደግሞ ላክ። የሰው ልጅ ብቻ ሳይሆን ፍጥረትን ምድርን ሁሉ ከመርገም አበሳ ልታወጣ ልትታደግ ልጅህ ኢየሱስ ክርስቶስ የሚያስፈልገውን ሁሉ እንዲከፍል፣ ከዚያ ደግሞ ፍጥረትም የሰው ልጆች ነፃ እንዲወጡ ለደህንነት ለበረከትና ለሕይወት የሚሆንን ነገር ሁሉ በልጅ በኢየሱስ ክርስቶስ ሰራ። ስለ ፍጥረት ስራ ደግሞም ስለ ደህንነት ስራ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ሕያው ስም እናመሰግናለን። ልጅ ኢየሱስ ክርስቶስ የሚያስፈልገውን ከሰራ በኋላ እግዚአብሔር ሆይ በአንተ በአብ ቀኝ በክብር አለ። ቤተ ክርስቲያንን ሾሟት። አንተ እርሱን እንደላከው ቤተ ክርስቲያንን ደግሞ ላካት ወደ ዓለም። ዋጋ የተከፈለበትን እንድታስተዳድር የአንተ በረከት የደህንነት ብቻ ሳይሆን ሰማያዊ መንፈሳዊና ቁሳዊ በረከት ሁሉ ለፍጥረት ለሰው ልጆች ሁሉ እንዲደርስ እንድታስተዳድር ቤተ ክርስቲያንን በምድር ላይ አስቀመጥክ። የዘላለም አምላክ እግዚአብሔር ሆይ ዓይኖቻችንን እንድትከፍት ወደዚህ ወደ ከበረውና ታላቅ ወደ ሆነው በፍጥረትና በደህንነት ለሰው ልጆችና ለቤተ ክርስቲያን ወደ ሰጠኸው ወደዚህ ትልቅ ኃላፊነት ተመልሰን እንድንገባ ተሐድሶ እንዲሆንልን፣ ማስተዋል እንዲሆንልን፣ ፈቃዳችንን መስጠት እንዲሆንልን የከበረው ሐሳብህና ፈቃድህ እግዚአብሔር በልባችንና በሕይወታችን ከምንም ነገር በላይ የከበረ እንዲሆን እንጸልያለን። የባለቤትነትህ ክብር፣ የመንግስትህ ግርማ የዘላለም አምላክ እግዚአብሔር ቅድስናና ጽድቅህ እንዲታየን እንደ እግዚአብሔር ልጆች መመላለስ እንዲሆንልን ወደ እግዚአብሔር ልጆች የክብር ስፍራ እንድንመጣ በኢየሱስ ክርስቶስ ሕያው ስም በምሕረትህ እንድትመልሰን እንጸልያለን። እንደ ማንኛውም ሰው እንደ ፍጥረታዊ ሰው መመላለስ በኢየሱስ ክርስቶስ ሕያው ስም እግዚአብሔር ያብቃ። የእግዚአብሔር ልጆች ይገለጡ። የእግዚአብሔር ልጆች ይገለጡ። እግዚአብሔር ቅዱሱ መንፈስህ በመካከላችን እግዚአብሔር በስልጣን ልጅህ ኢየሱስ ክርስቶስ ዋጋ በከፈለበት አንተ በሁሉ ባለቤት በሆንክበት በንብረት ላይ እንዲሰለጥን በኢየሱስ ስም እንጋብዛለን። በምህረትህ ጉልበት፣ በጸጋህ ጉልበት እግዚአብሔር የዘላለም አምላክ በሕዝብ መካከል በመንፈስ ቅዱስ ኃይል እንድትመላለስ ለአእምሮ ብቻ ሳይሆን ለልባችን እንድትናገረን እንጸልያለን። ልባችንን የሚለውጥ ወደ አቋም የሚያደርሰን ፈቃዳችንን የሚነካ ነገር እግዚአብሔር ይምጣልን። በዚህ ወር ውስጥ ፊትህን እየፈለግን ነው። አንተም ተገኝልን፣ በሕዝብህ ሞገስ አስበን። ክብር ሁሉ ለዘላለም ለአንተ ይሁን። ክፉ ይደንግጥ። በዚህ ስፍራ ላይ አዚምን የሚዘራ በተለያየ መልኩ ክፋትንና አመፃን የሚዘራ የጨለማ ጉልበት የሕዝብህን አእምሮ ለመያዝ የሚሰራ በክፋት የወጣ በኢየሱስ ክርስቶስ ሕያው ስም የተመታ ይሁን። የክፉውን ጉልበት በኢየሱስ ስም እቃወማለሁ። ድንዛዜን የሚዘራ እግዚአብሔር የሕዝብ ቃልህን እንዳይሰማ፣ በቃልህ መሰረት እንዳይኖር፣ ወደ አቋምና ወደ ውሳኔህ እንዳይደርስ በተለያየ መልኩ ሊሰለጥን የሚወድ፣ በአየር ላይ የሚሰራ፣ በጨለማው ላይ፣ በከፍታ ላይ ያለ በኢየሱስ ክርስቶስ ሕያው ስም የተመታ ይሁን። እግዚአብሔር የዘላለም አምላክ ይህ የአምልኮ ስፍራ በመንፈስ ቅዱስ ኃይል እና ቁጥጥር ስር እንዲሆን እጸልያለሁ። እግዚአብሔር የዘላለም አምላክ የስጋችንን ሐሳብ የልባችንን ሐሳብ የሚያሸንፈው ያንተ ፈቃድ በመካከላችን ይገለጥ፣ በመንፈስ ቅዱስ ጉልበት ይገለጥ። ክብር ሁሉ ለአንተ ይሁን። ማስተዋልን ስጠን። እግዚአብሔር ሆይ ክብር ለአንተ ይሁን፣ በኢየሱስ ስም አሜን። ባለፈው ሳምንት የተነጋገርንባቸው ነጥቦች አንድ 2-3 ደቂቃ ወስጄ ላስቀምጥላችሁ እሞክራለሁ። ቤተ ክርስቲያን ያወጀችው፣ በዚህ ወር እየተጸለየበት፣ እግዚአብሔርንም ቃል እያጠናን በህብረት በግልም ያለንበት ጉዳይ ወደ እግዚአብሔር መንግስት የገንዘብ መጋቢነት ስርዓትና በረከት በሙላት መግባት የሚል ነው። በዚህ ርዕስ በሰንሰለት ጾም ጸሎት በተለያየ መልኩ እየጸለይን ያለ ነው። የእግዚአብሔርን ቃል የእግዚአብሔርን ፈቃድ እየፈለግን ያለ ነው። ባለፈው ሳምንት የእግዚአብሔርን ባለቤትነት በሁሉ ላይ፣ በሰማይም በምድርም ያለውን ባለቤትነት፣ ምድርን ደግሞ ለሰው ልጆች እንዴት አሳልፎ እንደሰጠ፣ እንዲያስተዳድር በመጋቢነት ምድርንም እንዲገዛ፣ በምድር ላይ ያሉትን፣ በሰማይ የሚበሩትን፣ በባህር ውስጥ ያሉትን ዓሦችን፣ በምድር ላይ ያሉትን ተንቀሳቃሾችን ሁሉ እንዲገዛ እንዲያስተዳድር እግዚአብሔር ለሰው ልጆች እንዴት እንደሰጠ፣ ከሰው ልጅ እንዴት እንደወጣ፣ እግዚአብሔር ይህንን ለመመለስ ደግሞ በክርስቶስ ኢየሱስ እንዴት እንደሰራ ይህንን አይተናል። አሁንም በአዲስ ኪዳን ደግሞ በልጁ በኢየሱስ ክርስቶስ ይህንን የመዋጀት ስራ ከሰራ በኋላ ይሄ ሹመት ወደ እኛ ተመልሶ እንዴት እንደመጣ፣ ፍጥረታት ሌሎች የሰው ልጆች በዓለም ላይ ያሉ የእግዚአብሔርን በረከት ያገኙ ዘንድ እኛ በመጋቢነት ስፍራችን እንዴት ልንሆን እንደሚገባን፣ ወደዚያ ስፍራ እንዲመልሰን፣ በዚያ ስፍራ እንዲገልጠን፣ የእግዚአብሔርን በረከት ወደ ምድር connect ልናደርግ ከሰማዩ ጋር ወደ ምድር ይህንን በረከት ልናደርስ እንዴት እንደተጠራን አይተናል። እንግዲህ በእግዚአብሔር የገንዘብ መጋቢነት ስርዓት ውስጥ መኖር የእግዚአብሔር ልጆች የመጀመሪያው ስራ ነው የሚሆነው። ባለፈው ሳምንት ለገንዘብና ለእግዚአብሔር መገዛት አትችሉም በሚለው ነው የጀመርነው። በጣም የሚገርም ነገር ነው። ገንዘብ ከእግዚአብሔር ጋር መወዳደር መቻሉ፣ ገንዘብ አምላክ መሆን መቻሉ፣ በምድር ያሉትን ሁሉ መግዛቱ፣ ሁሉ ለገንዘብ ይገዛል የሚለውንም አይተናል ውስጥ ያለውን። እና የእግዚአብሔር አጀንዳ፣ የእግዚአብሔር ሀሳብ ይህንን የመገልበጥ ነው። እግዚአብሔር ስፍራውን የመያዝ ነው። ገንዘብ ከሚገዛበት እግዚአብሔር ወደሚገዛበት። የሚገርም 100 ጊዜ ክርስቲያኖች ብንሆን ለገንዘብና ለእግዚአብሔር ለሁለቱ መገዛት አንችልም። ወይንም ክርስቲያኖች ስለሆንን ለእግዚአብሔር መገዛት አውቶማቲክ አይደለም፣ በ default የሚመጣ ነገር አይደለም። ክርስቲያኖች ስለሆንን ለእግዚአብሔር እንገዛለን ማለት አይደለም። ለእግዚአብሔር መገዛት ከፈቃድ ጋር የሚሄድ ነገር ነው። ከእውቀትና ከፈቃድ ጋር የሚሄድ ነገር ነው። ያለበለዚያ ለገንዘብ መገዛት ነው አውቶማቲክ የሚሆነው እንጂ ለእግዚአብሔር መገዛት አይደለም። በእውቀት ነው ለእግዚአብሔር ልንገዛ የምንችለው፣ በፈቃድ ነው፣ በመሰጠት ነው፣ ዋጋ በመክፈል ነው ከእግዚአብሔር ሀሳብ ጋር መስማማት ያለው። ወደ ዛሬው ለመግባት አንድ ምሳሌ ላነሳላችሁ እፈልጋለሁ። ከዚህ ከውጭ አንድ ትልቅ ነገር ገዝታችሁ ወደ አገር ቤት ብትልኩ፣ ሁሉንም process ከዚህ አልፎ እዛ ኢትዮጵያ ጉምሩክ ውስጥ አዲስ አበባ ቢደርስ፣ እዚህ ዋጋ ስለተከፈለ፣ ጉምሩክ እስከሚደርስ ድረስ ያለው process ሁሉ ስለተካሄደ፣ የላካችሁለት ሰው ሄዶ በቀጥታ ዝም ብሎ ማውጣት መውሰድ ይችላል ወይ? አይችልም። አይደለም? በስሙ ተልኮለታል። እዚህ የሚያስፈልገው ዋጋ ሁሉ ተከፍሏል እሱ ጋር እንዲደርስ። ለሱ ስለተከፈለ፣ ለሱ ስለተላከ ዝም ብሎ ሄዶ መውሰድ አይችልም። የሚገርም ምንም ቢከፈልበት ማለት ነው። በጣም ብዙዎች ብዙ ገንዘብ ከስረዋል። ከፍለው የሚያስፈልገው ሁሉ ተደርጎ እዚያ ደርሶ እዚያ ደግሞ መሟላት ያለበት ነገር መሟላት ስላልቻለ እዚህ ከተከፈለው ዋጋ ጋር ሲነጻጸር፣ እዛ እንዲደርስ ደግሞ ከተደረገው ከ process ኡ ጋር ሲነጻጸር እዛ መደረግ ያለበት ስለሚበልጥ አይደለም። ግን መሟላት ያለበት ያ መንግስት የሚፈልገው process አለ፣ መከናወን ያለበት፣ መቅረብ ያለባቸው ሰነዶች፣ document ኦች፣ እዛ መደረግ ያለባቸው፣ መታለፍ ያለበት መስመር አለ። ያንን መንግስት የሚፈልገውን process በስርዓትና በታማኝነት በመስመሩ ያላለፈ ያንን አያገኘውም። መቼም በዓለም ላይ ስላለን በሌላ በአቋራጭ ሊገኝ የሚችልባቸው የእግዚአብሔር ቃል የማይደግፋቸው መንገዶች ቢኖሩም በሕጉ መሰረት ግን አያገኘውም። ምን ልላችሁ ነው እየተንደረደርኩ ያለሁት? በኢየሱስ ክርስቶስ ሁሉ ተከፍሏል። በጣም ደስ የሚል ነገር ነው አይደለም? በእግዚአብሔር የቃል ግምጃ ቤት ሁሉ ነገር አለ። ለሰው ልጆች የሚያስፈልግ ነገር በሙሉ አለ። እግዚአብሔርንም ለመምሰል ለኑሮም የሚያስፈልግ ሁሉ ነገር አለ። መንፈሳዊውም ቁሳዊውም በረከት አለ። እዛ ግምጃ ቤት ተከፍሎ ቁጭ ብሏል። የአንዳንዱ የተወሰነች ምናልባት በ percent ቢቀመጥ 1%፣ ግማሽ percent ተጠቅሞ ይሞታል እዛ ውስጥ ካለው። አንዳንዱ ምንም ሳይጠቀም ይሞታል። ሁሉም አለው። በዓለም ላይ የተፈጠረ ሰው ሁሉ አለው እዛ ውስጥ። በክርስቶስ ኢየሱስ የተከፈለ በረከት አለ እዛ በግምጃ ቤት ውስጥ። ግን እንዴት ነው የሚወጣው? ነው የሚወጣው ዋጋ ስለተከፈለበት ለሁሉ ዝም ብሎ የሚከፋፈል አይደለም። ዋጋ ተከፍሎበታል። ያንን ለማግኘት ግን መስመር አለው፣ ስርዓት አለው። እዛ ጋር ነው የቤተክርስቲያን ኃላፊነትና የእኛ ኃላፊነት ያለው። በእግዚአብሔር መስመር ውስጥ ሄዶ በረከቱን በክርስቶስ ኢየሱስ አስቀድሞ ያለቀለትን የተከፈለበትን ነገር የማስለቀቅ ማለት ነው። ከዛ ወደ እኛ እጅ እንዲደርስ የማድረግ፣ ወደ ሰዎች እጅ እንዲደርስ የማድረግ። ይህንን የሚገርማችሁ ነገር በብዙ ጾም ጸሎት ማስለቀቅ አይቻልም፣ አይቻልም። የራሱ መስመር ስላለው፣ መንገድ ስላለው ጾምም ጸሎትም የሚሰራው የራሱ part አለው፣ ድርሻ አለው። ግን አያስወጣም። ከእግዚአብሔር ጉምሩክ ጾም ጸሎት አያስወጣም። ሰምታችሁኛል አይደለም? ከእግዚአብሔር ግምጃ ቤት የሚያስወጣው የሚያስለቅቀው ሁለት ቃላት አሉ። አንደኛው መታዘዝ፣ ሁለተኛው ታማኝነት ነው። ታማኝነት አሁን በእኛ እግዚአብሔር እንዴት አይነት ሚዛን እንዳስቀመጠ አንዳንዴ ሳስብ እደነግጣለሁ። ማለት የምድር ሁሉ በረከት፣ የፍጥረታት በረከት በቤተ ክርስቲያን በኩል እንዲተዳደር እግዚአብሔር ለምን ፈቀደ? ቤተ ክርስቲያን እኮ በብዙ fail አድርጋለች። የምድርን በረከት ከዚህ ተነሳ እኮ ተይዟል። እኛ እያንዳንዳችን እንደ እግዚአብሔር ልጆች fail ባደረግንባቸው በእኛ በኩልም የእግዚአብሔር በረከት የሚደርስላቸው ሰዎች fail አድርገዋል። እኛም fail አድርገናል። መስመር ውስጥ ስላልገባን። እግዚአብሔር ስለ ታማኝነት እሱን ጥቅስ እንድናነብ እፈልጋለሁ። በጣም መሰረታዊ ቃል ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 9 እስከ 12 ያለውን አነባለሁ። እኔም እላችኋለሁ፣ ሉቃስ ምዕራፍ 16 ከ9 እስከ 12። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ከሁሉ በሚያንስ የታመነ በብዙ የአማርኛችን እጥረት ነው ይህ የአመፃ ገንዘብ የሚለው። በእንግሊዝኛው ከዚህ በፊት ተናግሬያለሁ። የእንግሊዝኛው mammon ይለዋል፣ MAMMON። እሱ ደግሞ በ dictionary ሳየው ይሄ ጠፊ ምድራዊ ገንዘብ ነው የሚለው የእንግሊዝኛው። የእኛ የአመፃ ገንዘብ የሚለው ምናልባት ጠፊ ገንዘብ ብለን ብንወስደው የተሻለ ሊሆን ይችላል። የአመፃ ገንዘብ፣ ምድራዊ ገንዘብ፣ በምድራዊ ገንዘብ፣ በሚጠፋው፣ በሚያልቀው፣ በሚያልፈው በዚህ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? ይሄን በደንብ እንድናስተውል ዛሬ ብዙ እንትን የምንለው በዚህ ዙሪያ ላይ ስለሆነ፣ በታማኝነት ዙሪያ ላይ ስለሆነ ይሄንን ሁላችንም እንድንይዝ እፈልጋለሁ። በአመፃ ገንዘብ ካልታመናችሁ፣ በጠፊ ገንዘብ፣ በዚህ ዓለም ገንዘብ፣ በሚያልፈው ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን ይሰጣችኋል? እውነተኛ ገንዘብ። ስለዚህ ይሄ ብር፣ ክሮነር፣ ዶላር እውነተኛ ገንዘብ አይደለም ማለት ነው በእግዚአብሔር ፊት፣ አይደለም። የሚጠፋ የሚቀር ገንዘብ ነው። በዚህ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? ማን አደራ የሚለው እኮ ስለሌላ ሰው አይደለም፣ እግዚአብሔር ስለ ራሱ ነው። ጌታ ኢየሱስ ስለ ራሱ ነው እየተናገረ ያለው። እውነተኛው ገንዘብ ምንድን ነው? ሁለት ነገሮችን ብቻ ልናገርና ልለፍ። እውነተኛን ገንዘብ በሚመለከት እውነተኛው ገንዘብ እግዚአብሔር በእኛ ውስጥ የሚያኖረው ሰማያዊ ጸጋ ነው። መንፈሳዊ በረከት ነው። መንፈሳዊና ዘላለማዊ በረከት እሱን እንድታስተዳድሩ በገንዘብ በዚህ በሚጠፋው ገንዘብ ካልታመናችሁ ማን ይሰጣችኋል ነው አንዱ። የእግዚአብሔር ገንዘብ ደግሞ ሕዝቡ ነው አይደለም? በእግዚአብሔር ንብረት የሰውን ልጆች አደራ እግዚአብሔር እንዴት አሳልፎ ይሰጣችኋል? በብር ካልታመናችሁ በሰው ነፍስ ላይ ማለት ለማዘዝ ማለት ነው። ብርን በስርዓቱ መያዝ የማይችል ሰውን በስርዓት እንዲይዝ ሰው አደራ እንዴት ይሰጠዋል? እግዚአብሔር እንዴት ይሾመዋል? በገንዘብ ላይ ታማኝ ያልሆነ በእግዚአብሔር ሀብት ላይ፣ የእግዚአብሔር ሀብት፣ የእግዚአብሔር ገንዘብ የእግዚአብሔር ልጆች ናቸው። የእግዚአብሔር ጸጋ ነው ቤተክርስቲያን ሊገለጥ ያለው ሰማያዊ ጸጋ፣ በመጽሐፍ ቅዱስ የተዘረዘሩ በጣም ብዙ በረከቶች፣ መንፈሳዊ በረከቶች፣ እነዚህ እንዴት ይለቀቃሉ? እንዴት ይመጣሉ? የሚገርም ነገር ነው። ከዛ ጋር መያያዙ፣ ከእውነተኛው በረከት ጋር የገንዘብ አስተዳደር መያያዙ። በታማኝነት ገንዘብን ስንይዝ የገንዘብ በረከት የመምጣት ጉዳይ ብቻ አይደለም። ሰማያዊና እውነተኛው በረከት የመለቀቅ ጉዳይ ከገንዘብ ጋር የተያያዘ ነው። እየሰማችሁ ነው አይደለም? ይሄ የእግዚአብሔር ቃል ነው። ምንም ልናደርገው የምንችለው አይደለም። ከገንዘብ ጋር ያለን አቋም መንፈሳዊ ጉልበታችን ላይ፣ መንፈሳዊ አቅማችንን ይወስናል። ምክንያቱም ገንዘብ ቦታውን ከያዘ እግዚአብሔር ስፍራውን ስለሚለቅ ከእግዚአብሔር የሆነው አይወርድም። ገንዘብ ስፍራውን ሲለቅ ወደ ታች ሲወርድ፣ እግዚአብሔር ስፍራውን ሲይዝ ከእግዚአብሔር የሆነው መውረድ ይችላል። ሁለቱ ናቸው ቦታ ተነጣጥለው ያሉት። ስለዚህ ምንድን ነው በገንዘብ ላይ ያለን አቋም? እግዚአብሔር ኑሯችንን የመባረክ አይደለም የእግዚአብሔር ትልቁ አጀንዳ። የኑሯችን መባረክ ጉዳይ በዛ ፓኬጅ ውስጥ ትንሹ ነገር ነው። በእጃችሁ በሚገባ በዚያ ትንሽ ገንዘብ፣ በዚያ በሚጠፋ ገንዘብ ካልታመናችሁ ትልቁን እንዴት አደራ ሰጣችኋል? በቤተ ክርስቲያን ደረጃ፣ በቤተሰብ ደረጃ፣ በግልም አስቡት ይህንን። የሚገርማችሁ ይሄ ታማኝነት በምን በምን አቅጣጫ ላይ እንግዲህ ካልታመናችሁ፣ በጥቂቱ ካልታመናችሁ፣ ይሄ ጥቂት የተባለው የሚገርማችሁ ነገር በእጃችን ውስጥ ያለው ነው። ከእግዚአብሔር መንግስት፣ ከእግዚአብሔር ሀሳብ፣ እግዚአብሔር እንድናስተዳደር የሰው ልጆች በሰው ልጆች በኩል ለምድር ሊገልጥ ከሚያስበው በረከት አኳያ እጃችን ውስጥ የምናስተዳድረው ገንዘብ የመጨረሻ ትንሽ ነገር ነው። 10,000፣ 20,000፣ 30,000 ክሮነር፣ የፈለግነውን ያክል ገንዘብ እንበለው፣ በእግዚአብሔር ፊት እግዚአብሔር በእኛ በኩል ሊገልጥ ካለው በረከት አኳያ በጣም ትንሽ ነው። በሱ ካልታመናችሁ ሌላውን ማን? እንግዲህ ማቴዎስ ምዕራፍ 20 ቁጥር 23 ላይ ስለ እናንተ ግብዞች ፈሪሳውያን ከከሙን፣ ከእንስላል፣ ከአዝሙድ አስራትን ስለምታስወጡ ወዮላችሁ አለ። ማለት አስራትን ስለምታስወጡ ወዮላችሁ ነው ወይ ያለው? ማለት እዚህ ጋር ካቆምን እንደ ከከሙን፣ ከእንስላል፣ ከአዝሙድ እነዚህ ትንንሽ ነገሮች ናቸው። እዛ detail ድረስ ወርዳችሁ አስራት ታስወጣላችሁ፣ ወዮላችሁ። ወዮላችሁ የተባሉት አስራት ስለሚያስወጡ አይደለም። የሚቀጥለውን ስናይ ነው የምናገኘው። ከሕግ ዋነኛውን ነገር ትታችሁ እሱ ጽድቅን፣ ምሕረትን፣ ፍርድንና ታማኝነትን ትታችኋል። ይህንን ምሕረትን፣ ፍርድን እና ታማኝነትን ሳትተው ይህንን ደግሞ ልታደርጉ ይገባችሁ ነበር ይላል። ማለት እንደገና አጸናው። ከላይ ያፈረሰው ነው የሚመስለው። እነዚህ እስከዛ ድረስ መሄዳችሁ ልክ አይደለም አይደለም ጌታ ኢየሱስ እያላቸው ያለው። እነዚህን ነገሮች አርጋችሁ እነዚህንም ልትጠብቁና ልታስጠብቁ ይገባ ነበር። በእነዚህ ስር ወይም በእነዚህ ማዕቀፍ ስር የሚመጡ ነገሮች ናቸው። ታማኝነት በሌለበት አስራት፣ እግዚአብሔር ተሰርቆ ከመጣ አስራት ይፈልጋል ወይ? ወይስ አንካሳ የሆነን መስዋዕትና መባ ይፈልጋል ወይ? እግዚአብሔር ችግረኛ ነው ወይ? እግዚአብሔር በታማኝነት ያልሆነ ቤቱ ስለገባ እንዲያውም እነዚሁ ሰዎች ፈሪሳውያን ይሁዳ ጌታ ኢየሱስን ከሸጠ በኋላ 30 ብሩን ታንቆ ከሞተ በኋላ ምንድን ነው ያሉት? ይሄን ገንዘብ የደም ዋጋ ስለሆነ ወደ መባ ልንጨምረው አይገባም አሉ። እነሱ እንኳን ይህን ያህል ያውቃሉ። አመፀኛ የተባሉት ፈሪሳውያን ዝም ብሎ የመጣ በግፍ የመጣ ገንዘብም መባ ውስጥ መጨመር እንደሌለበት ያውቃሉ። ስለዚህ ታማኝነት ነው መጀመሪያ። ገንዘቡ መምጣቱ አይደለም፣ ወደ እግዚአብሔር ቤት ገንዘብ መምጣቱ አይደለም፣ ወይም ወደ ሌሎች ገንዘብ እየሄደ ጉዳይ አይደለም። ግን እንዴት ነው እየሄደ ያለው? እንዴት ነው እየገባ ያለው? እግዚአብሔር ታማኝነትን ከምንሰጠው ነገር በላይ ይፈልጋል። በምን በምን ዙሪያ ላይ ነው? እኔ ወደ አምስት አቅጣጫዎችን እንዴት ነው የእግዚአብሔር መንግስት በገንዘብ መጋቢነት ዙሪያ እነዚህ አምስት ነገሮች በእጃችን ያለውን ከማስተዳደር አኳያ ነው። እነዚህ አምስት አቅጣጫዎች በእነዚህ ታማኝ ስንሆን በእግዚአብሔር ቃል ላይ የሚለቀቁትን አንድ ሶስት ነገሮችን ከዚያ በኋላ ደግሞ እናገራለሁ። እንዴት ነው በእግዚአብሔር መንግስት ስርዓት ውስጥ ልንኖር የመጀመሪያው መሰረታዊ ነገር ስለ መጋቢነት ማወቅ ነው። መጋቢነት ባለአደራነት ነው፣ ባለቤትነት አይደለም። ምንም ሁለተኛ ቆሮንቶስ ላይ ምን ይላል? ያልተቀበልከው ምን አለ? ሁሉን ደግሞ የተቀበልክ ከሆንክ ለምን ትመካለህ? ሁሉ ካንተ እንደሆነ እንዴ ለምን ትመካለህ ይላል። ያልተቀበልነው ነገር የለም። እግዚአብሔር ሕይወትን ሰጠን፣ አእምሮን ሰጠን፣ ጤናን ሰጠን፣ የመስራት ጉልበትን ሰጠን፣ አቅምን ሰጠን፣ ሁሉን ነገር ሰጠንና የስራ በሩንም ሁሉንም አመቻቸልንና ከዚያ የምትሰሩት የኔ ነው አለ። የኔ ነው ሲል እንዴት ነው? ለሱ ወስደን የምንሰጠው የተለየ ነገር የለም። እኔ በምፈልገው መልኩ፣ እኔ በምፈልገው መሰረት ታወጣለህ፣ ታስገባለህ፣ ታስተዳድራለህ ነው። እዛ ጋር ነው ያለው። ግን ይሄ ገንዘብ ወደ እጃችን ከገባ በኋላ አምስት አቅጣጫዎችን እናንተ ከዚያም በላይ ልታወጡ ትችላላችሁ፣ ወይም ከዚያ እኔ ካልኩት ዘርዘር ያለ ነገርንም ልታዩ ትችላላችሁ። ግን አምስት አቅጣጫዎችን ለማስቀመጥ ሞክሬያለሁኝ። እነሱን ነው ዛሬ ደግሞ እንትን ምላችሁ ማካፍላችሁ። አንደኛው ራሳችንን፣ ቤተሰባችንን፣ ቤተዘመዳችንን በሚመለከት ነው። በእጃችን ያለው ገንዘብ እነዚህን አካላት በሚመለከት እንዴት ነው መያዝ ያለብን? ገንዘቡ በእጃችን ስላለ እንደፈለግን ለራሳችን እንድናወጣ አልተፈቀደልንም። ሰምታችሁኛል። በእጃችን ስላለ ገንዘቡ ለራሳችን እንደፈለግን እንድናወጣ የእግዚአብሔር ቃል አይፈቅድልንም። ምንድን ነው? እሺ ዝርዝሩን እመጣበታለሁ። ቤተሰባችንንም በሚመለከት ቤተ ዘመዳችንንም በሚመለከት እኛ ጋር ያለው ገንዘብ የእግዚአብሔር ስለሆነ እነዚህ ድርሻ አላቸው፣ ድርሻ አላቸው የእግዚአብሔር ቃል ይለናል። በእጅህ ስለሆነ የአንተ ገንዘብ እንደፈለግ ለአንተ ብቻ የምታውለው ለአንቺ ብቻ የምታውለው ሳይሆን እንደ እግዚአብሔር ሀሳብ ወደ እነዚህ አቅጣጫዎች መሄድ ያለበት ነው። ድርሻ አላቸው።
አውሮፓ አስተዳደር አይደለም። በአውሮፓ እንዳለው መንግስት እንደሚያስተዳድረው ህዝብ አይደለም። በእግዚአብሔር ውስጥ ዘመድህ፣ ቤተሰብህ ድርሻ አለው። ይሄ እኔ ሰርቼ ያመጣሁት ነው፣ ይሄንን ምን አገባው፣ ብፈልግ ለውሻ አወርሳለሁ፣ ብፈልግ ለድመት የሚባል ነገር የለም። እየሰማችሁ ነው አይደለም? ልጆች ወላጆቻቸውን መውረስ መጽሐፍ ቅዱሳዊ ነው። የስዊድን ህግ ወላጆች ለፈለጉት ማውረስ እንዲችሉ ህጉ ቢፈቅድም ልጆች ግን የወላጆቻቸው ህጋዊ መጽሐፍ ቅዱሳዊ ወራሾች ናቸው። ቤተ ክርስቲያንንና የእግዚአብሔር መንግስት በሚመለከት በእጃችን ውስጥ ያለው ገንዘብ ቤተ ክርስቲያንና የእግዚአብሔር መንግስት ድርሻ አለ። በእግዚአብሔር መንግስት ውስጥ ልንሰራ የሚገባ፣ ሊሰራ የሚገባ ነገር ስላለ ለዚያ በአስራት መልክ፣ በመባ መልክ፣ በስጦታ መልክ፣ በበኩራት መልክ መግባት ያለበት ነገር አለ በእጃችን ካለው ገንዘብ። እግዚአብሔር የፈቃድ አምላክ ስለሆነ ነው ይህንን ማናደርገው፣ በጉልበት ስለማያስተዳድረን። ሶስተኛው ጋር ስንመጣ ግን በጉልበት ይወስዳል። ሶስተኛው ምድራዊ መንግስት ነው። ሀገራዊና መንግስታዊ የሆነ ጉዳይ ላይ ያለን አቅጣጫ ግብርን፣ ቀረጥን እና ክፍያዎችን፣ የተለያዩ መንግስታዊ ክፍያዎችን ብንመለከት ይሄንን መንግስት 30% እጅ ውስጥ ከገባው ገንዘብ ይገባኛል ካለ አይገባህም የሚለው ማን ነው? ማን ነው? ደግሞ ቀጣሪዎችን በሙሉ ያስገድዳል። ቀጥታ እንዲያስገቡ ቆርጠው በህግ ያስገድዳል። የኔ ነው ብሎ። ለምንድን ነው እሱ የሚሆነው? አንዳንዶች 33%፣ አንዳንዶች 30%፣ አንዳንዶች 20%፣ 27% ግብር ይከፍላሉ። ለምን? እኔ ደክሜ ላቤን አንጠፍጥፌ 24 ሰዓት ሰርቼ በደከምኩበት አንድ ሶስተኛው 33፣ 32% የማግኘት መንግስት መብት አለው። መብት አለኝ አለ። ለምንድን ነው መብት የሚኖረው? የምትሰራበትን የስራ ሁኔታ፣ የስራ ቦታዎች፣ ሁኔታዎችን ያመቻቸሁት እኔ ነኝ። የምትሄድበትን ትራንስፖርት ያመቻቸሁት እኔ ነኝ። የምትማርበትን ትምህርት ቤት፣ የምትንቀሳቀስበትን፣ የምትንቀሳቀሽበትን ነገሮችን እንድትኖር፣ እንድትሰራ ሁሉን ነገር የህግ ጥበቃ፣ የህግ ከለላ ማድረግልህ እኔ ነኝ። ለዚህ ለማድረግልህ ይህን ያህል ይገባኛል አለ መንግስት። አይደለም ወይ? በቃ ወሰነ። የየሀገሩ መንግስት ይገባኛል የሚለውን ያክል ይወስናል። ከዚያ እሱን መስጠት የኛ ውዴታ አይደለም፣ ግዴታ ነው። እኛ ጋር ሳይደርስ ነው የሚሄደው። እኛ እሱን አለን ብለንም አናስብም። ለነገሩ ግን አጋጣሚውን ያገኘን እንደሆነ ከኛ በጉልበት በማይወሰድበት መልኩ በፈቃዳችን እንድንሰጥ ለመንግስት የሚገባውን ክፍያ ቀረጥ ከሆነ እዚያ ጋር ፈተናው የታማኝነት ጥያቄ እዛ ጋር ነው ያለው። የሀገር በረከት እኛ በምንሰጠው ቀረጥ፣ ከኛ በሚወሰደው 10ና 15 ብር የሀገር እድገት፣ የልማት፣ የሀገር ለውጥ መሰረታዊ ነገር እዛ ጋር ባይመጣም ግን ከእግዚአብሔር ለሀገር የሚለቀቀው በረከት እዛ ውስጥ ግን አለ። ምድርን የሚፈውስበት አገራችንን ሕዝቤ በስሜ የተጠራ ሕዝብ ራሱን አዋርዶ ወደ እኔ ቢጸልይ ምን እላለሁ ይላል? ሕዝቤን ይቅር እላለሁ፣ ኃጢአታቸውን እፈውሳለሁ። ቀጥሎስ ምድራቸውን እባርካለሁ፣ እፈውሳለሁ ይላል። በእኛ ታማኝነት፣ በእኛ እግዚአብሔር መፈለግ ውስጥ የምድራችን ፈውስ አለ ማለት እኮ ነው። እኛ መኖር፣ አብርሃም እኮ ከእግዚአብሔር ጋር ሲነጋገር በዚያ በሰዶምና ገሞራ 10 ሰዎች ቢኖሩ ስለነዛ 10 ሰዎች እኮ ምድሪቱን አላጠፋም ብሏል። 10 ሰዎች ምድሪቱን የማዳን፣ እነሱን አይቶ እግዚአብሔር የመመለስ እንትን አለ ማለት እኮ ነው። ምድሪቱ እድል አላት ማለት ነው። ታማኝ ሰዎች በእግዚአብሔር ፊት፣ እስቲ በኢየሩሳሌም አደባባዮች ሂዱና ተመላለሱ፣ ፍርድን የሚፈልግ፣ ቅንነትን፣ እውነትን የሚሻ አንድ ሰው ካገኛችሁ ኢየሩሳሌምን ይቅር እላታለሁ ይላል። በአንድ ሰው ምክንያት እግዚአብሔር ምድርን ይፈውሳል፣ ይቅር ይላል፣ ይባርካል። የእግዚአብሔር በረከት እንዲለቀቅ ፍርድን የሚፈልግ፣ እውነትን የሚፈልግ፣ ቅንነትን የሚፈልግ ሰው ማግኘት ነው ለእግዚአብሔር ትልቁ ነገር። 10 ብር 20 ብር መጥቶ እሱ ተጠራቅሞ የሚሰራው ስራ አለ። ፕሮጀክታችን ለእግዚአብሔር ይሁን ማለት ነው። ታማኝነት ግን እኛ ጋር የምንለቀው ብር ከሰማዩ በረከት ጋር connect የምናደርግበት ነው። የእግዚአብሔር በረከት እንዲለቀቅ ሌላው ሕዝብ የሰው ልጅ ገላትያ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ እንግዲያውስ ጊዜ ካገኘ ለሰው ሁሉ፣ ጊዜ ካጠረንስ ለሃይማኖት ቤተሰቦች ምን እናድርግ? መልካም እናድርግ። ከዚያ ወረድ ብሎ ምን ይላል? ካልደከምን፣ ካልታከትን፣ መዝራቱን ካላቋረጥን በጊዜው እናጭዳለን። አይደለም? እንደሱ እኮ ነው የሚለው። እኛ በታማኝነት consistency፣ ጽናት እዚህ ጋር ይመጣል። ወጥነት ካልታከትን በጊዜው እናጭዳለን። የትውልድ በረከት፣ የምድር በረከት በእኛ እጅ ነው ያለው። አንድ ጊዜ ስለ ማህበራዊ ጉዳይ፣ ማህበራዊ የሚለውን ሳነሳ ከዚህ ጋር ምጽዋት፣ የድሃ ልግስናው፣ ቸርነቱ እዚህ ውስጥ አለ። የሀገር ድሃ እኛ ጋር ድርሻ አለው። የሀገራችን ብቻ ሳይሆን አጠገባችንም ያለ ሩቅም ያለ ግን ወደ እኛ ከእኛ ጋር መስመር በሆነ መልኩ እኛ ልንደርስለት የሚገባው እኛ ጋር ድርሻ አለው። አንድ ጊዜ ስቴዲዮም ሲሉ ነው የሰማሁት። እውነት ሊሆን ይችላል ብዬ ደግሞ አምናለሁ። ስቴዲዮም ለመጀመሪያ ገና ኢህአዴግ እንደገባ ይመስለኛል። በስቴዲዮም ለመጀመሪያ ጊዜ የአብያተ ክርስቲያናት ትልቅ ኮንፈረንስ፣ ትልቅ ፕሮግራም ተካሄደ እና ይህን ያህል አዲስ አበባ ውስጥ ጴንጤ አለ ወይ የሚያስብል የሚያስጮህ ማለት ነው። እና አንድ ለማኝ በጣም ጮኸ አሉ። እዛ ስቴዲዮም አካባቢ ያለ ጠፋን አለ አሉ። ምን ነው ሲሉት አገሪቷ በሙሉ ጴንጤ ሆናለች፣ ገንዘብ ማን ይሰጠናል? ይሄ እኔ ተብሎ ሊሆን ይችላል። ይሄ ደግሞ እውነት ነው። እስቲ በወንጌል አማኞች church ለማኝ ይቀመጣል ወይ? በኦርቶዶክስ ቸርቾች ዙሪያ መስመሩ ይሄ ለነዳያን ለድሃ ለተቸገረው ገንዘብ እንሰጣለን ብለው ይዘው ይሄዳሉ፣ ይንቀሳቀሳሉ። እኛ እኮ ለድሃ የሚራራ ልብ እኛ ጋር ጠፍቷል እኮ። ይሄ እኛ ጋር ያለ ምናልባት ከአስተምህሮ ጋር ተያይዞ የመጣ ችግር ሊሆን ይችላል። አለመራራት ለድሃው ከምጽዋት ጋር ከመስጠት ጋር የተገናኘ። እኔ ልጆቼ እዚህ በየመንገዱ የተቀመጡ የሚለምኑ ሰዎችን ሲያገኙ አብረውኝ ሲሆኑ ፓፓ ፓፓ ሳንቲም ስጠን እንሰጣለን ፓፓ ይሉኛል። እንደምንም ፈልጌ እሰጣቸዋለሁ እንደኔ እንዳይሆኑ። እውነቴን እኮ ነው። ማለት እኔ ስለማልፍ ማለት ነው። እነሱ የሚያልፍ ልብ እንዳይኖራቸው እኔ ጋር እንዲቆም ይስጡ። እኛ አንዳንዴ እንደገና መሰራት ያለበት ሁሉ ነው የሚመስለኝ። ምክንያቱም በመያዝ ነው፣ በመያዝ የእግዚአብሔርን በረከትም ይዘናል፣ ምንም ጥርጥር የለውም። ስለ ቆርኔሌዎስ አስቡ። መልአኩ መጥቶ ምንድን ነው ያለው? ቆርኔሌዎስ ሆይ ጸሎትህ ከጸሎትህ ጋር አንድ ተያይዞ እና ምጽዋትህ በእግዚአብሔር ዘንድ ታሰበ። ቆርኔሌዎስ ምጽዋት ምንድን ነው? ምጽዋት ምንድን ነው? ምጽዋትና መባ የሚጋጭብን ሰዎች ሳንኖር አንቀርም። ምጽዋት ለድሆች የሚሰጥ ገንዘብ ነው። መባ ለእግዚአብሔር ቤት ነው። መጸወተ ማለት ለድሃ ሰጠ ማለት ነው። ምጽዋት ማለት ለድሃ የሚሰጥ ነው። ለእግዚአብሔር ቤት የሚሰጥ አይደለም። ብዙ ቦታ አገር ቤት ምጽዋት እንስጥ ምናምን ሲባል ሰምቼ አውቃለሁ። ለዛ ነው ምናልባት በስህተት እዚህ አካባቢ ካለ ብዬ ነው ለማጥራት ነው። ምጽዋት፣ ቆርኔሌዎስ ምጽዋት ይሰጥ ነበር፣ ለተቸገሩት ለድሆች ይሰጥ ነበር፣ እግዚአብሔር ጋር ይታሰብ ነበረ። ጴጥሮስ እስከሚላክለት ድረስ ያደረሰው የቆርኔሌዎስ አንዱ quality ምጽዋት ለድሆች ለተቸገሩት የሚሰጥ ሰው መሆኑ ነው። ተመዝግቧል። እግዚአብሔር ጋር መታሰቢያ ያረገ ምጽዋት። እንግዲህ ድሆች ከሚሉትም አይጠፉም አያልቁም ይላል። ለተቸገረ መስጠት የኛ የቸርነት ጉዳይ ብቻ ሳይሆን በእግዚአብሔር ገንዘብ መጋቢነት ውስጥ የታማኝነትም ጉዳይ ነው። አምስተኛው የምድር ገዢነትና የፍጥረት መጋቢነት በእኛ እጅ ውስጥ ነው ያለው። ጨርሶ የማናስበው መስመር ነው።
ደክሟችኋል? የሚያደክም ነገር የለም። እንደሱ ከሆነ እንግዲህ ቁጭ ብድግ እንላለን። እኛ በሰፈራችሁ የሆነ አንድ ብልሽት ቢገጥም ፓርክ ውስጥ ሊሆን ይችላል፣ ሂስ ሊሆን ይችላል፣ ወይንም መንገድ ላይ የሆነ ብልሽት ቢገጥም ለሚመለከተው አካል ይመለከተኛል ብላችሁ የምትገልጹ ስንቶች ናቸው? እግዚአብሔር ይባርክ፣ እግዚአብሔር ይባርክሽ። አንዳንዶቻችን የእኛ ጉዳይ እንኳን አይመስለንም፣ ግን ማለት በየቦታው አለ። በብልሽት ጊዜ በዚህ ስልክ አስታውቁኝ የሚል አይደል? ለማን ነው የተጻፈው? ለእኛ እኮ ነው የተጻፈው፣ ለእኛ እኮ ነው። በመንግስት ገንዘብ፣ የመንግስት ገንዘብ ማለት የጋራ ገንዘብ ነው፣ የህዝብ ገንዘብ ነው። የኛ ኃላፊነት ነው። አገር ቤት ብዙ ጊዜ የሚገርም ነገር አለ። የቧንቧ ውሃ በየመንገዱ ይፈነዳል። አገር ምድር ውሃ ይፈሳል፣ በሌለ ውሃ። የአዲስ አበባ የውሃ ፍላጎትና የአዲስ አበባ ከተማ አስተዳደር የውሃ ማምረት አቅም 50% ነው። አሁን ከፍ ብሎ እንደሆነ አላውቅም። ስለዚህ በየሰፈሩ ውሃ እንዲቆጠር እንደዛ እጥረት ባለበት አንዳንድ ቦታ ላይ የከተማው አስተዳደር አይፈቅድም ለፋብሪካዎች የራሳቸውን ውሃ ወይ ከጉድጓድ እንዳያመነጩ ካለው እጥረት አኳያ። እንደዛ ሆኖ እያለ በሰፈራችን ውሃ ፈንድቶ አንድ ሀገር ምድር ውሃ እየፈሰሰ እጥረት እኮ ነው። ወዲያው አውቶማቲካሊ እጥረት ነው በሰፈሩም በከተማው እየተፈጠረ ያለው። እናልፋለን። ማለት የውሃ ሰራተኞች ኃላፊነት ነው ወይ እሱ ነው። ግን የኛስ? እኔ የገንዘብ መጋቢነት እኛ ከምናስበው በላይ ነው። የገንዘብ መጋቢነት ይቅርታ፣ በጣም ይቅርታ፣ ገንዘብ መስጠት ማለት አይደለም። ከሱ በጣም የሚያልፍ ነገር ስለሆነ መደብ አስራቴን እንደውም ሰጥቻለሁ የሚባል ነገር አይደለም። ይሄ ታማኝነት አይደለም። በዕዳ ተይዘናል። እግዚአብሔር በታማኝነት የምናደርገው ሰማያዊ በረከት በእውነት እቺ ቤተክርስቲያን እያንዳንዱ ቤተሰብ እያንዳንዱ ምዕመን እግዚአብሔር ለምድር ያዘጋጀውን በረከት አውራሽ የበረከት ምክንያት እንዲሆን እግዚአብሔር በጉጉት እየጠበቀ ነው ያለው። ምንም ጾም ጸሎት አያስፈልገንም። መስመር ውስጥ መግባት ነው የሚያስፈልገን። የአቋም ጉዳይ ነው፣ መስማማት ነው። ወደ መጀመሪያው ነጥብ ልምጣ። ራሳችንና ቤተሰባችንን በሚመለከት አንዳንድ ነጥቦች ብቻ ብዬ አልፋለሁ። ስለ መንግስት ይሁን ስለ ሀገር ይሁን ስለሚመለከተው ስለ ሕዝብ ይሁን ስለተለያየ ነገር ልናውቅ የሚገባንን ያክል ማወቅ ስለ መንፈሳዊ ስለ እግዚአብሔር ቤት ብቻ ሳይሆን በዙሪያችን ስላለው ማወቅ የሚመለከተን የሚገባን ነገር ነው። በእውቀትም ማደግ ማለት ነው። ለእውቀትም ስፍራ መስጠት፣ ራሳችንን ማሳደግ ለእግዚአብሔር ክብር በሚሆን መልኩ። የሆኑ ሁለት ጥቅሶች ስለ ራሳችን እንደዚህ ይላል፣ አንተ ግን ነገርን ሁሉ በልክ አድርግ፣ ከልክ ያለፈ ልክ አይደለም። አይደለም ያለ መጠን እህቶች ሆይ ያለ መጠን አትሽሞንሙኑ፣ አትሸለሙ አይልም መጽሐፍ ቅዱስ። ግን እግዚአብሔርን ለሚፈሩ ሴቶች እንደሚገባ ልክኛ የሆነ ይላል እኮ ጴጥሮስ ላይ አይደለም። ማለት ከመጠን ያለፈ ልክ አለው ማለት ነው። ከልካችንም በታች እንድንኖር አይደለም ከልክ ልክ አለው። ከልካችንም በታች ከኖርን እናሰድባለን። ከልክ በላይ እሱም ልክ አይደለም፣ የሚያጎድለው ነገር ስለ ምናልባት ያ ገንዘብ ሌላ ቦታ መዋል ያለበትን መስመር ነው። ለዚህ ራሳችንን በእጃችን ስላለ እንደፈለግን የምናደርገው እንዳይደለ ነው። ትጸልዩም ዘንድ በመጠን ኑሩ። የሚገርማችሁ በመጠን አለመኖር ጸሎትን ይከለክላል ማለት ነው። የጸሎትን አቅም እንኳን ይበላል።
የሆነ መስመር ላይ በጣም በቃ ግብት ያለ እዛ ውስጥ ዝፍቅ ያለ አካሄድ አኗኗር ለጸሎትም አቅም የሚያሳጣ ነገር ነው። ሰው በመጠን በልኩ የሚኖር፣ በምንም ነገር አእምሮ የማይወሰድ፣ እሱ ማድረግ የሚገባውን ማድረግ ይችላል። ስለ ቤተሰብ ባለፈው ሳምንት አንብቤላችኋለሁ። ማንም ስለ ገዛ ቤተሰቡ የእርሱ ስለሆኑት ይልቁንም ስለ ገዛ ቤተሰቡ የማያስብ ቢኖር ሃይማኖትን የካደ ከማያምንም ይልቅ የሚከፋ ነው ይላል አንደኛ ጢሞቴዎስ 5:8 ላይ። ማለት ስለ ቤተሰብ አለማሰብ፣ ቤተሰብ ሌላ ቦታ ለኃላፊነት ለቤተክርስቲያን ለኃላፊነት ለመብቃት ትልቁ ስታንዳርድ ቤተሰብ ጋር ያለን ታማኝነት እንደሆነ መጽሐፍ ቅዱስ ያስቀምጣል። ለቤተሰብ ማሰባችን፣ እዚህ ሆነን መቃጠላችን፣ ወንድሜ እዛ ጋር እንዲህ ሆኖ፣ እህቴ እዚህ፣ አባቴ እናቴ ማለታችን መጽሐፍ ቅዱሳዊ ነው። ግን ለእነሱ እንደ እግዚአብሔር ቃል እንድናስብ እግዚአብሔር ይፈልጋል። ከመስመር ወጥተን በኃጢአት መንገድ እግዚአብሔር እንዲህ ብሎ ለእነሱ የሚሆን በረከት በእኛ ውስጥ ማስቀመጥ እየፈለገ connect ሳናደርግ በራሳችን ብዙ ዳክረን ብዙ ደክመን ከዚያም ደግሞ እያዘንን እንኖራለን። ምን ላይ ነው አስታውሱኝ፣ ኢሳይያስ 58 ላይ ይመስለኛል ስለ ጾም ይናገርና መጨረሻ ላይ አንድ ቦታ እንደዚህ ይላል፣ ከስጋ ዘመድህ እንዳትሸሽግ አይደለምን ይላል። ኢሳይያስ 58 ላይ ከስጋ ዘመድህ እንዳትሸሽግ ማለት ለስጋ ዘመድህ ልታካፍል ሲገባ የስጋ ዘመድህ ተቸግሮ እያለ እኔም የለኝም፣ የለም እኮ ችግር እኮ ነው። ሀገር ቤት ስንሄድ ያው ይሰጣሉ፣ ይወስዳሉ። ይህ ሁሉ የተለመደች ቋንቋ ከውጭ ሀገር የሚሰጡት ማለት እኔም ጋር እንዳለ አትጠብቁ። የ plane ከፍለን እዛ የምንቆይበትን ይዘን ስንት ሺህ ብር አውጥተን ሄደን ብር የለኝም እንላለን። በኢየሱስ ክርስቶስ ሕያው ስም ይሁን። መርገም ነው በራሳችን ላይ የምንጠራው። አገር ቤት ያለ ሰው እንደ ችግርተኛ እንዲያየን እንፈልጋለን። It's a curse። አለመስጠት ምንም አይደለም። እንደዚህ ከማለት ይሻላል። ልባችን የፈቀደውን የምንችለውን እናደርጋለን። ግን ይሄ ማለት ይሄ ከስጋ ዘመድ የመሸሸግ፣ የመደበቅ፣ ይሄ በቃ የሚገርማችሁ ምናልባት የእኛ ትንሽ ነገር ልትሆን ትችላለች እዛ ብዙ ስራ የምትሰራው፣ ግን እጃችን የተዘረጋ ስላይደለ በስርዓትም እየሄድን ስላይደለ በተቻለ መጠን እንገድበዋለን፣ እንዘጋዋለን። ከዚያ በኩል ያለውም expectation የሚያስደነግጥ ነው። እኛ ብንቆራረስም ለሁሉ አንበቃም ይሆናል ስንሄድ ሁሉ ከኛ ስለሚጠብቅ ከውጭ ሀገር መጥቷል በሚል። ስለዚህ በዛ ልክ መሄድ አንችልም። እውነት ነው። ግን ደግሞ ያለ ልክም እኛ ያልሆንነውንም አድርገን መሳልም ልክ አይደለም። አንድ መጽሐፍ ቅዱስ ላይ አሁንም የአማርኛ ችግር አለ። አንድ ቦታ ላይ የኛ የአማርኛችን አገላለጽ ማለት ነው። አንድ ቦታ ላይ አንድ ስለ ቤተሰብ ነው። ስለ ቤተሰብ እንዴት አክርሮ አጥብቆ እንደሚናገር እንድትሰሙ ነው። ምን ይላል? እኔ ሁለት የእንግሊዝኛ version ኦችን ሁሉ ነው ጽፌ የመጣሁት የአማርኛውን በደንብ ግልጽ እንዲያደርግ። እግዚአብሔር አባትና እናትህን አክብር፣ ደግሞ አባቱን ወይንም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን አባቱን ወይንም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይንም እናቱን አያከብርም ትላላችሁ፣ ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ ይላል ማቴዎስ 15 ቁጥር 5 እና 6 ላይ። ምን ማለት ነው? ከኔ የምትጠቀምበት ማንም ሰው ከእናንተ መካከል ከኔ የምትጠቀምበት መባ እኮ ነው ቢል ከዚህ በኋላ እናትና አባቱን አያከብርም ትላላችሁ። አማርኛው ገብቷችኋል? አይመስለኝም። የእንግሊዝኛው ምን ይላል መሰላችሁ? For God commanded saying, honor thy father and mother, and he that curses father or mother, let him die the death. But you say, whoever shall say to his father or his mother, it is a gift, by whatsoever you might have profited by me, and honor not his father or his mother, he shall be free. ልንገራችሁ ምን ማለት እንደሆነ። ማንም ሰው ለእናንተ ልሰጥ የሚገባኝ፣ ወላጆቹን ማለት ነው፣ ለእናንተ ልሰጥ የሚገባኝ ለእግዚአብሔር ቤት መባ ሰጥቻለሁ፣ ከእኔ አትጠብቁ ቢል ከዚህ በኋላ እናትና አባቱን እስከ ዛሬ ስሰጥህ የነበርኩት እሱ የእግዚአብሔር ቤት መባ ስለሆነ ወደ መባ አስወስደዋለሁ። ከዚህ በኋላ ከእኔ አትጠብቅ እናትና አባቱን ቢል ከዚህ በኋላ እናትና አባቱን በገንዘብ ማክበር ማየት አይገባውም፣ ነፃ ነው ትላላችሁ። ስለ ወጋችሁ ብላችሁ የእግዚአብሔርን ሕግ ሻራችሁ። የትኛውን የእግዚአብሔርን ሕግ? እናትና አባትን አክብር፣ ማንም እናትና አባቱን የሚሰድብ እሱ ይሙት እንኳን ተብሎ የተጻፈው ሰው እናትና አባቱን ማክበር የመጀመሪያ ኃላፊነቱ የሆነው እሱን በመባ ትቀይሩታላችሁ። ስለ መባችሁ ገንዘቡን ስለፈለጋችሁት ለእግዚአብሔር ተቸግረው እኮ አይደለም። መባ ነው አምጣ ምናምን ብለው ከእናትና ከአባቱ ለእናትና ለአባቱ የሚሰጠውን ይዘርፋሉ። ሰምታችሁኛል ወይ? መባ ስለምሰጥ ከእናትና ከአባታችን እናትና አባታችንን ከመባ ጋር እንኳን እንዴት እንደሚያነጻጽረው አስቡ። እናትና አባት ከኛ የማግኘት መብታቸው ከመባ ጋር እንኳን የሚነጻጸር አይደለም። እናትና አባትን አክብር ተብሎ ስለ መባ ከመባሉ ከመገለጹ በፊት የመጣ ነገር ነው። ስለ እናትና አባት እንደ እግዚአብሔር ቃል ማናችንም እናትና አባታችንን የምንወድ ስለ ወላጆቻችን አድርገናል 100 ጊዜ ብለን የእግዚአብሔር ቃል የሚፈልገውን ያክል አላደረግንም። እውነቱን ልንገራችሁ አይደለም ለእናትና ለአባታችሁ በማሰባችሁ እግዚአብሔር አቁሙ እንደሚላችሁ ማሰብ ቀርታችሁ ስለ ወላጆቻችን እግዚአብሔር ቃል እንዴት እንደሚገደው ማለት ነው። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰልን ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ። እግዚአብሔርን መፍራትን ማንም ልጅ ለማሳየት መጀመሪያ ለወላጆቹ ብድራት መመለስን ይማር። እግዚአብሔርን መፍራትን ማሳያ የመጀመሪያው መንገድ ወላጅና እናት አባትና እናትን ማክበር፣ ለእነሱ የሚገባን ነገር ማድረግ ነው። አርገናል ወይ? እኔ ብዙ ምናልባት ጥቅሶች አሉ፣ ብዙ ክፍሎች አሉ። እነሱን በሌላ መልኩ ምናልባት መስጠት ወይም ማድረግ ይሻል ይሆናል። ግን ጠቅለል ያለ ሀሳቡ ለወላጅ ምንም ያክል ብንቀና እግዚአብሔር ለወላጆቻችን ከኛ በላይ ያስባል። ለምድር ለሀገር ምንም ያክል ብናስብ እግዚአብሔር ለምድር፣ ለሕዝብ፣ ለትውልድ፣ ለፍጥረት እኛ ከምናስበው በላይ ያስባል። ምንም ያክል ለህብረተሰቡ ብናስብ እግዚአብሔር ከኛ በላይ ያስባል። ለቤተ ዘመድ ምንም ያክል ተደብቀን አንዳንዶቻችን ተደብቀን ባል ከሚስቱ ተደብቆ ሚስት ከባሏ ተደብቃ ትረዳለች። ቤተሰብን መርዳት በይፋ እኮ የሚለፈፍ ነገር እኮ ነው። የሚታፈርበት የሚደበቅ የሚሸሸግም ነገር አይደለም። ግዴታችን እኮ ነው። እግዚአብሔር ሊባርክ የዘር ማንዘራችንን curse ሊሰብር የሚፈልግበት መስመር እኮ ነው። በመጀመሪያ ደረጃ እዚህ ሀገር ስንመጣ ያው ባለፈው እንዳልኩት ለራሳችንና ለቤተሰባችን ለቤተ ዘመዳችን ብንተርፍ ብለን አይደለም። የመትረፊያ መንገዱ ግን እኛ የምንሄድበት አይደለም። የመትረፊያ መንገዱ ግን እግዚአብሔር ያሰበልን መንገድ ነው። ትልቁ የእግዚአብሔር ጥያቄ ጥሪው በእኔ የመንግስት ስርዓት ውስጥ ግቡልኝ ምድርን ልባርክ ነው። እኛ ቸሮች እግዚአብሔር ንፉግ አይደለም። የተጻፈልንም እሱ አይደለም። እግዚአብሔር ቸር እንደሆነ እናንተም ቸር ሁኑ ነው የተባልነው እንጂ እኛ እኮ ብዙ ነው የሳትነው ወገኖች። እግዚአብሔር እኛንም ትውልዳችንንም የመባረክ አጀንዳ እንዳለው እግዚአብሔር መቼ መስመሩ ከገቡልኝ በባረኳቸው እያለ እንዳለ አናምንም። እውነት ለመናገር ስለዚህ ከእግዚአብሔር የተሻለ smart የሆነ መንገድ ፈልገን ጠፋን ከዛ ሰማያዊውን በረከት አልተለቀቀም፣ መንፈሳዊውን በረከት አልተለቀቀም፣ ቁሳዊውን በረከት ልፋቱ ብዙ ፍሬው ትንሽ። እንግዲህ ብዙ ከዚህ በላይ ማለት የሚያስፈልገኝ አይመስለኝም። በዚህ መስመር ላይ ግን በእኛ እጅ ውስጥ ያለው ገንዘብ የእግዚአብሔር ነው። የእግዚአብሔር ምሕረት ምኑ ላይ ነው?
ምድር ብፁዓን የተባረካችሁ ትሆናላችሁ፣ የተድላ ምድር ትሆናላችሁ። አሕዛብም ብፁዓን ብለው ይጠሯችኋል። ብፁዓን ማለት የተባረኩ ማለት አይደለም። እንደዛ እስኪሉ ድረስ እነዚህ የተባረኩ ሕዝቦች ማን ነው እኛን እያለ ያለው? ማን ነው በእኛ ሕይወት እየቀና ያለው? ንገሩኝ። የእግዚአብሔር ልጆች፣ እግዚአብሔር እንደሚለው ማለት ነው። እንዴት የተባረኩ ሕዝቦች ናቸው። ከነመኖራችን እንታወቃለን ወይ? የጸጋ መጋቢነት ከገንዘብ መጋቢነት ጋር የተያያዘ ነው። በገንዘብ መጋቢነት መስመር ላይ እግዚአብሔር ብዙ ነገር የመንፈሳዊነታችንን መፈተሻውን ገንዘብ መጋቢነት ጋር ነው ያደረገው። በጣም ብዙ ቸርቾች አገር ቤት፣ ብዙ ቸርቾች ውጭ የሚፈርሱት በምንድን ነው? በገንዘብ ምክንያት ነው። የህይወታችን ነገር የእግዚአብሔር ጸጋ የሚለቀቅበት ልክ በእጃችን ውስጥ ባለው ታማኞች ስንሆን፣ አንተ ታማኝ በጎ ባሪያ፣ በጥቂቱ ታምነሃል፣ በብዙ ደግሞ እሾምሃለሁ። የእግዚአብሔር ሀሳብ እሱ ነው። ለአንድ ለራሳችን፣ ለቤተሰባችን፣ ለቤተ ዘመዳችን ሆነን ከዛ ከዛ ላለፈው ደግሞ የምንተርፍበት የምንሆንበት የእግዚአብሔር በረከት ለእግዚአብሔር በረከት መለቀቅ። ሌላው ደግሞ ከዚህ ጋር ተያይዞ እዚህ ያለ ታማኝነት እዚህ በምድር እግዚአብሔር በሚለቀው በረከት የሚያበቃ አይደለም። በሰማይም ብድራት ያለው ነው። አይደለም ወገኖች፣ አይደለም ወይ? አዎ፣ በጣም ትልቅ ብድራት በሰማይ አለ። እንደዚህ ይላል ስለሱ ሲናገር መጽሐፍ ቅዱስ፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋ የተሰራው በብድራት ይቀበል ዘንድ ሁላችንም በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ሁለተኛ ቆሮንቶስ 5:10 ላይ ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገው መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። ኤፌሶን 6:8 ላይ። ማንም በእርሱ ላይ በመሰረቱ ላይ በክርስቶስ ኢየሱስ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል አንደኛ ቆሮንቶስ ላይ። እንግዲህ ይህን ያህል ካልኩ የእግዚአብሔር ጥያቄ የእግዚአብሔር ጥሪ ወደዚህ መጽሐፍ ቅዱሳዊ ወደ ሆነው ወደ ገንዘብ መጋቢነት ስርዓት ግቡ ልጆቼ ነው። ልባርካችሁ፣ ለበረከትም ላርጋችሁ። ይሄን እናምናለን እናምናለን ማለት ይሄ የእግዚአብሔር ሀሳብ ነው ወይ? እንደዚህ ወደዚህ እግዚአብሔር ጋር ያለውን ያንን በረከት ማስለቀቂያ ሌላ መንገድ የለም። እግዚአብሔር በእጃችን ባስቀመጠው እንደ እግዚአብሔር ሀሳብ ታማኝ ሆነን መንቀሳቀስ ነው። በዚያ ውስጥ መኖር ነው። ስጡ ይሰጣችኋል፣ አይደለም? ከዚያ ቀጥሎ በሰፈራችሁበት መስፈሪያ ይሰፈርላችኋል። በስስት ከሰጠ በስስት ይለቀቅልሃል። በልግስና ከሰጠ በልግስና ይለቀቅልሃል። በሰፈርንበት መስፈሪያ ይሰፈርልናል። ግን እግዚአብሔር በልግስና የሚሰጡትን ይወዳል። ወገኖች እንስማማለን። በዚህ አሁን ባለው በዚህ ወር ቤተክርስቲያን የያዘችው ፕሮግራም የመንፈሳዊ የጸጋ በረከት ማስለቀቂያው፣ ለምድር ለሰው ልጆች የመትረፊያው፣ የእግዚአብሔርን በረከት በግምጃ ቤት በእጃችን ያለውን እግዚአብሔር የመባረክ ጉዳይ አይደለም፣ የእግዚአብሔር ብቻ አይደለም። የእግዚአብሔርን በረከት የማስለቀቂያው መስመር ውስጥ እንግባ። ቤተክርስቲያን ያለችው ይህንን ነው። ግብር ለሚገባው፣ አስራት ለሚገባው፣ መባ ለሚገባው፣ ቀረጥ ለሚገባው፣ መፈራት ለሚገባው፣ ክብር ለሚገባው ክብር ስጡ። እግዚአብሔር ማንንም አይለምንም። እግዚአብሔር ኑ ውለታ እንግባ ይላል። ኮንትራት አዘጋጅቷል እግዚአብሔር። በዚህ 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 ስርዓት መሰረት ከሄዳችሁ በረከት ይሄው እንደዚህ እንደዚህ እንደዚህ፣ ድሮ በረከት ምረጥ ይላል እግዚአብሔር። እንደዚህ እንዳናደርግ፣ በዚህ በእግዚአብሔር ሀሳብ ውስጥ እንዳንኖር የያዙ ነገሮች ምንድን ናቸው? ወደዚህ ሀሳብ እንዳንገባ ወገኖች፣ አንድ ነገር ልበላችሁ። እግዚአብሔር ቤተ ክርስቲያን አስራታችንን እንድንሰጥ ልትጠይቀን ነው ብላችሁ ያሰባችሁ፣ አዎ፣ አንደኛ አስራት፣ ሁለተኛ መባ በስርዓት፣ ሶስተኛ በኩራት፣ አራተኛ ስጦታ። እዚህ ጋር ግን ቤተክርስቲያን አታቆምም። ለቤተሰብህ፣ ለዘመድህ፣ ለመንግስት የሚገባውን፣ ለሀገር፣ ለትውልድ፣ ለፍጥረት የሚገባውን ስጥ። እግዚአብሔር የሚፈልገው፣ ቤተክርስቲያን እያለች ያለችው እግዚአብሔር የሚፈልገው 10% ሳይሆን 100% ነው። 10% ያልጀመራችሁ ዛሬ እኔ አረጋግጥላችኋለሁ፣ እግዚአብሔር 100% ነው የሚፈልገው። ምንም ያለ እግዚአብሔር ሀሳብ ከእግዚአብሔር ቃልና መስመር የወጣ ለራሳችን እንኳን ልናወጣ ለራሳችን እንድናስገባ አልፈቀደም እግዚአብሔር። እናስብ። ይሄ ከፊታችን ያለው ሳምንት ራሳችንን የምንመረምርበት ነው። ራሳችንን የምናይበት ነው። አቋማችንን የምናስተካክልበት ነው። የስዊድን በረከት ይለቀቃል አይለቀቅም የምንወስንበት ነው። የአውሮፓ በረከት ይለቀቃል አይለቀቅም የምንወስንበት ነው። የቤተ ዘመዳችን በረከት ይለቀቃል አይለቀቅም የምንወስንበት ነው። ለስቶክሆልም መካነ ኢየሱስ መባ እንስጥ፣ አስራት እንስጥ ጉዳይ አይደለም። እንዳታስነሱት። አጥብባችሁ አጥብባችሁ እግዚአብሔር የሰማይና የምድር ጌታ፣ የምድርን ገዥነት በእጆቹ ስራ ላይ ሁሉ የሾመን እግዚአብሔር በትልቅ ኃላፊነት ሲጠብቀን አንድ ጠቅላይ ሚኒስትር ተነስቶ ስለ ቀበሌ ብቻ ቢያስብ የሚያስደነግጥ እኮ ነው። የሀገሩን ሕዝብ በሙሉ እያሰበ ለዚያ ሁሉ እንዲኖር እንዲያስብ እግዚአብሔር የሾመውን ሕዝብ ሲጠብቅ እሱ ስለ አንድ ቀበሌ ስለ ሰፈሩ ቢያስብ አያስደነግጥም? እንደሱ ነን አሁን እኛ። ወርደን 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 ከቤተ ዘመድም ጠበን ወደ ቤተሰብ፣ ወደ extended family፣ ከዛም ጠበን እዚሁ ስላለን ቤተሰብ፣ ከዚያ ምናልባት አንዳንዶቻችን ጠበን ከዚያም አንሰን ይሆናል። ይሄ curse ይሰበር። እንዴት እንደጠበብን እኔ ልነግራችሁ አልችልም። እንዴት እንዳነስን። እግዚአብሔር ይሄንን ቀንበር፣ ይሄንን መርገም፣ ከአቅም በታች የመኖር፣ በብዙ ልፋት ትንሽ የመሰብሰብ፣ በድህነት አስተሳሰብ፣ ገንዘብ አይደለም ትልቁ ድህነታችን፣ አስተሳሰባችን ነው። አንችልም የምንለው ነገር ብዛቱ ካለመቻል አይደለም፣ መርገም ነው እሱ ራሱ። የዘር ማንዘር ከፍለን ያልጨረስነው መዓት ዕዳ አለብን። እግዚአብሔር ግን ይሰብረዋል። ፈቃዳችንን ብቻ ይፈልጋል፣ ስምምነታችንን። እግዚአብሔር ይሰብረዋል። መርገም ይሰበራል፣ ቀንበር ይሰበራል። ነቀዝ፣ አንዳንድ ጊዜ ለአማረ ምለው ነገር አለ። ነቀዝ ወሰደብኝ እላለሁ። የሆነ ብሬ ዝም ብሎ የሆነ ቦታ ምንም በረከት ምንም አይሆን ቦታ የማልፈልገው ያልተፈለገ ቦታ ይጠፋል። ነቀዝ፣ አረ ነቀዙ ይገሰጽ። ነቀዝ በልቶባችሁ አያውቅም ብራችሁ? ስንት ጊዜ ያልተገሰጸ ነቀዝ። አረ ዞር በል ከዚህ ከልጆቼ ገንዘብ ላይ ያልተባለ ገንዘብ ነቀዝ፣ ከልካይ የሌለው። እግዚአብሔር ይፈልገናል። ቤተክርስቲያናችንን ይፈልጋል። እኛን ይፈልገናል። ወደዚህ ሀሳብ እንድንገባ ይሄ ከበስተጀርባ ይዘን የመጣነው የባህል አስተሳሰብ፣ የጥቁር ዘር አስተሳሰብ፣ የአፍሪካዊነት አስተሳሰብ፣ የአበሻነት፣ የኢትዮጵያ የኤርትራዊነት ተጽዕኖ ብዙ ነው። እዚህ ውስጥ ተሸክመን የምንዞረው install የተደረግነው በጣም ብዙ ነው። እንትናችንን ያበላሸ ነገር በጣም ብዙ ነው። እሱ ሁሉ እንዲነቀል እግዚአብሔር ይፈልጋል። የተፈታ ሕዝብ፣ ሲያስብ ምድርን የሚያስብ ሕዝብ፣ ሀገርን የሚያስብ፣ ትውልድን የሚያስብ፣ ለትውልድ የሚተርፍ፣ ዝም ብሎ ማይዳክር፣ መስመሩን የሚያውቅ ሕዝብ፣ ከእግዚአብሔር ጋር የተገናኘ፣ ከእግዚአብሔር ጋር የሚያገናኝ፣ ለሚጠፉት የሞት ሽታ፣ ለሚድኑት የሕይወት ሽታ። ምን ማለት ነው? ለሚጠፉት በሚጠፉት መካከል ስንኖር ሞት ሞት ይሸታቸዋል። ጥፋት አለ፣ ሲኦል አለ እንዲሉ እንሸታለን። ለሚድኑት ግን የሕይወት ሽታ፣ መኖርን እንዲናፍቁ፣ ወደ እግዚአብሔር እንዲጠጉ፣ ወደ እግዚአብሔር እንዲያድጉ፣ በጽድቅና በቅድስና እንዲኖሩ የሚያደርግ ሽታ በላያችን ላይ አለ ወይ?
ያለት ይመስለኛል። ደግሞ ያበቃል። እንደዚህ በውስጥ ብቻ እንደዚህ መኖር አለመውጣት ያብቃ። የምድርን በረከት ይዞ መሞት ያብቃ። በእግዚአብሔር ላይ እያጉረመረምን እግዚአብሔር እኛን እየጠበቀ መሞት ያብቃ። የቤተ ክርስቲያናችን የሽማግሌዎች አስተዳደር ሰብሳቢ ወደዚህ ይጠራሉ። ሽማግሌዎች እሱ እንደሚለው ቢጸልዩ፣ ከሽማግሌዎች ጋር አብረን ብንጸልይ፣ የእግዚአብሔር ፍቅር፣ እግዚአብሔር ወደ ሕግ መጀመሪያ አያመጣም። እግዚአብሔር ፍቅሩን ገልጦ ወደ ሕግ ያመጣል፣ ወደ ስርዓቱ ያስገባል። የእግዚአብሔር ፍቅር ይገለጥልን። ከሕጉ በፊት ፍቅሩ ይግባን። እግዚአብሔር እንዴት እንደሚወደን፣ እንዴት ሊባርከን እንደሚፈልግ፣ ለምድር ያለው ፍቅሩ ይግባን። የእግዚአብሔር ፍቅር አሁን በመካከላችን ይገለጥ። ስርዓቱ ከባድ ነው፣ በፍቅር ውስጥ የሚፈጸም።
እግዚአብሔርን እናመሰግናለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሽማግሌዎች ወደዚህ ትወጣላችሁ። ሽማግሌዎችና ካህናቶች ወደዚህ ትመጣላችሁ። እንቆምና እንጸልያለን። እግዚአብሔር በዚህ አለ። ዛሬ መርገም ይሰበራል፣ እስራትም ይፈታል፣ ቀንበርም ይሰበራል። እስቲ እጅ ለእጅ እንያያዛለን። በዚህ ቦታ ላይ እግዚአብሔር አለ። የእግዚአብሔር መንፈስ ሊገናኘን ይፈልጋል። ከወደቅንበት ሊያነሳን ይፈልጋል። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው።
አሜን።
እግዚአብሔር ትልቅ ነው። ለእኛ ደረሰልን። ለዚህ ቤተ ክርስቲያን ደረሰ። እስቲ ለትንሽ ደቂቃ ራሳችንን እንይ። ዛሬ ሕያው የሆነው እውነት የሆነው ቃል እዚህ ቤት መጥቷል። ቃሉ በእምነት ለእኛ የሚጠቅም ይሁንልን። ከቄስ ብሩክ ጋር አብረን እንጸልይና ከዛ እኔ እጸልያለሁ።
ይህን መዝሙር ሌሎች ከአንድ ቁጥር ጋር እንዘምረውና አብረን እንጸልያለን። እንደተቀበልኩት ምሕረት፣ እንደ ቸርነትህ ብዛት እንዳገለግልህ እርዳኝ እያልን በጌታ ፊት በጸሎት መንፈስ እንዳለን እንዘምረዋለን። እንደተቀበልኩት ምሕረት፣ እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ፣ ስጠኝ የመንፈስህን እሳት። እንደተቀበልኩት ምሕረት፣ እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ፣ ስጠኝ የመንፈስህን እሳት። እንደተቀበልኩት ምሕረት፣ እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ፣ ስጠኝ የመንፈስህን እሳት። እስራቴን ሰማያዊ ደህንነት፣ ሰማያዊ መፈታት፣ ሰማያዊ ሕይወት በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ምሕረት ማግኘት ብቻ አይደለም፣ በመንግሥት ውስጥ መጠቅለል ብቻ አይደለም፣ የሰማያዊ ውርስ ወራሾች ብቻ መሆን አይደለም፣ ታማኝ ሆኖ ተቆጥሮ መሾምም ለእኛ ሆኖልናል። ስምህ ይባረክ። ታማኝ ሆኖ ተቆጥሮ እግዚአብሔር ሆይ መጋቢ መሆን፣ ባለአደራ መሆን፣ ይሄ ሁሉ ሹመት እግዚአብሔር ሆይ ለእኛ ሆኖልናልና እናመሰግንሃለን። ስፍራ ተሰጥቶናልና በመንግሥት ውስጥ፣ አደራ ተሰጥቶናልና በመንግሥት ውስጥ፣ እግዚአብሔር አምላካችን ሆይ በአንተ ፊት ሞገስ አግኝተን ይኸው መጋቢዎች ናችሁ ተብለን ተሾመን በብዙ ነገሮች ላይ እግዚአብሔር ሆይ ባለስልጣኖች ሆነን አድርገኸናልና እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ነገር ግን ዛሬ ከቃልህ እንደሰማን በዚህ የመጋቢነት አደራ፣ በዚህ እግዚአብሔር ሆይ በሰጠህን አደራ ውስጥ ታዘን ታማኝ ሆነን እንዳልተገኘን ታውቃለህና እግዚአብሔር ሆይ ከዚህ የተነሳ ወደ እኛ እግዚአብሔር ሆይ የተዘጋጀ በረከት ሁሉ፣ እግዚአብሔር ሆይ በመካከላችን ሊታይ የሚገባ መፈታት ሁሉ፣ በመካከላችን፣ በግል ሕይወታችን፣ በቤተሰባችን፣ በቤተ ክርስቲያናችን እግዚአብሔር ሆይ ሊታይ የሚገባ በረከት ሁሉ ተከልክሎ አለና እኔንና ወንድሞች እህቶች በኢየሱስ ክርስቶስ ስም ይቅር ትለን ዘንድ በንስሐ በፊትህ አለን። በኢየሱስ ክርስቶስ ስም ይቅር በለን። እግዚአብሔር አምላካችን ሆይ፣ በረከት ተዘጋጅቷል። ከላይ ከሰማይ ከአርያም ሊለቀቅ የተዘጋጀ፣ እግዚአብሔር ሆይ ከዘላለም ዓለም ጀምረህ እግዚአብሔር ሆይ ለእኛ ያዘጋጀኸው፣ ነገር ግን በእኛ ስንፍና፣ በእኛ አደራችንን ባለማስተዋል፣ በእኛ የመጋቢነትን ምስጢር ባለመገንዘብ እግዚአብሔር አምላካችን ሆይ ወርቁ ብሩ ሁሉ ያንተ ሆኖ ሳለ እኛ ግን የራሳችን አስመስለን ስንሰስትና ስንቆጥብ ተገኝተናልና፣ እጃችን ታስሮ ተገኝተናልና በኢየሱስ ክርስቶስ ስም ይቅር እንድትለን እንለምንሃለን። በዚያ ፈንታ ግን እግዚአብሔር ሆይ መታዘዝ ለእኛ ይሁን። እግዚአብሔር ሆይ ታማኝነት ይብዛልን። እግዚአብሔር አምላካችን ሆይ በመስጠት እንድናገለግል፣ የመስጠትን ልምምድ እንድታለማምደን፣ እግዚአብሔር ሆይ በሰጠን ገንዘብ ያንተ በሆነው ነገር ሁሉ ላይ እግዚአብሔር ታማኝ አገልጋዮች እንድንሆን ጸጋ ይብዛልን። እግዚአብሔር አምላካችን ሆይ በመታዘዝና በታማኝነት ከዚህ የተነሳ በረከት ለቤተ ክርስቲያን ይለቀቅ ዘንድ፣ በረከት ለቤተሰብ ይለቀቅ ዘንድ፣ በረከት በግል ሕይወታችን ይለቀቅ ዘንድ፣ እስራት ይበጣጠስ ዘንድ እንለምንሃለን። ቀንበር ሁሉ በኢየሱስ ክርስቶስ ስም ይሰበር። የታሰረ እጅ በኢየሱስ ክርስቶስ ስም ይለቀቅ። የእግዚአብሔር ሆይ ይሄ ታማኝነት የመጋቢነት አደራ በኢየሱስ ክርስቶስ ስም ይግባ፣ ምስጢሩ ይገለጥና እግዚአብሔር ሆይ ይሄ ሰማያዊ መረዳት ለእያንዳንዳችን በኢየሱስ ክርስቶስ ስም ይገለጥ። ከዛ የተነሳ በረከት ወደ ሕይወታችን ይግባ፣ መፈታት ወደ ሕይወታችን ይግባ፣ እስራት ይነሳ፣ ቀንበር ሁሉ ይሰበር። እግዚአብሔር አምላካችን ሆይ ገንዘብ የሚገዛ እንዳይሆን፣ ገንዘብን ተከትለን የምንሮጥ እንዳይሆን፣ አንተን አምላካችንን የምናመልክ በገንዘብ ላይ ግን ስልጣን ያለን እንድንሆን እግዚአብሔር አምላካችን ሆይ ታማኝ ታዛዥ ባለአደራዎች እንድንሆን ጸጋ ይብዛልን። ስለላክልን ቃል ስምህ ይባረክ። ይሄ እግዚአብሔር ሆይ በቤተ ክርስቲያን በዚህ ወር ደግሞ መካከላችን ያነሳኸው ያንተ ቅዱስ ሐሳብ በእያንዳንዳችን ሕይወት ፍሬ ስለሚያመጣ፣ በእያንዳንዳችን ሕይወት ለውጥ ስለሚያመጣ፣ በእያንዳንዳችን ቤተሰብ ለውጥ ስለሚያመጣ፣ በቤተ ክርስቲያን ለውጥ ስለሚያመጣ፣ ቤተ ክርስቲያን ወደዚህ ልምምድ በኃይል ስለምትገባ እናመሰግንሃለን። እግዚአብሔር አምላካችን ሆይ ክብር ለስምህ ይሁን። ጸሎታችንን ስንቀጥል ስማን፣ በኢየሱስ ክርስቶስ ስም አሜን።
ቃሉን ላከ ፈወሳቸው። በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ያለን ሁሉ ፈውስህ ያግኘን። በጌታ በኢየሱስ ክርስቶስ ስም ፈውስህ ያግኘን። በኢየሱስ ክርስቶስ ስም እያንዳንዳችን እንፈወስ። ትዳራችን ይፈወስ። ልጆቻችን ይፈወሱ። ስራችን ይፈወስ። መውጣት መግባታችን ሁሉ በጌታ በኢየሱስ ስም ይፈወስ። አይምሮ ሁሉ በኢየሱስ ክርስቶስ ስም ይፈወስ። እግዚአብሔር አምላካችን ሆይ አንተ በዚህ አለህ። እግዚአብሔር ሆይ አንተ በዚህ አለህ። አንተ ስትናገር እንኳን ነፍስ ያለበት ሙታን ያዳምጣል። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ዓይኖችህ የሚባሉ እሳት ናቸው። ፍጥረት ሁሉ በፊትህ የተራቆተ ነው። ከአንተ ፊት የሚሰወር አንዳች ነገር የለም። ሰው ፊትህን ያያል፣ አንተ ግን ውስጥንና ኩላሊትን ሁሉ የምትመረምር፣ በሰው ልብ ውስጥ የተሰወረን ሐሳብ መርምረህ የምታውቅ፣ ገልጸህ የምታውቅ አንተ ጌታ ነህ። እግዚአብሔር ሆይ፣ እንዴት እንደሆንን ታውቃለህ። እንዴት በቤትህ እንደምንመላለስ አንተ ታውቃለህ። እንዴት እየገባን፣ እንዴት እየወጣን፣ እንዴት እየኖርን እንዳለ አንተ ታውቃለህ። ትዳር ታማኝነትን ይፈልጋል። ጓደኝነት ታማኝነትን ይፈልጋል። ቤተሰብ ታማኝነትን ይፈልጋል። አገልግሎት ታማኝነትን ይፈልጋል። ቤተ ክርስቲያን ታማኞችን ትፈልጋለች። አንተም ታማኝነት የሆኑትን ትፈልጋለህ። አንተ ታማኝ ነህ። አንተ ቅዱስ ነህ። አንተ ትልቅ ነህ። ጎንህ በማይቀርብ ታላቅ ብርሃን ውስጥ የምትኖር አንተ ቅዱስ የሆንክ ጌታ ነህ። ታማኞች ሳንሆን በቤትህ ታማኝ አድርገህ አመላለስከን። ዛሬ ግን እግዚአብሔር አምላካችን ሆይ፣ አንተ ባስቀመጥከን ልክ፣ አንተ በቀደስከን ልክ፣ አንተ በወደድከን ልክ በቤትህ እንድንመላለስ በኢየሱስ ስም እርዳን። እግዚአብሔር አምላካችን ሆይ፣ አንተን ስለደፈርን፣ ቤትህን ስለደፈርን በኢየሱስ ክርስቶስ ስም ምሕረትህ ያግኘን። ጌታ ሆይ፣ አንተ ሁሉ በሁሉ ነህ። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ብለሃል። ዛሬ እኔነትም ይሰማል። እግዚአብሔር እኔነታችን በኢየሱስ ስም ይውደቅ፣ በጌታ በኢየሱስ ስም ይውደቅ። እስቲ ጸልዩ እባካችሁ። እግዚአብሔር ሊጎበኘን መጥቷል። ሽማግሌዎች እጆቻችሁን ወደ ሕዝቡ አድርጉና ጸልዩ። የገሃነም ደጆች አይቋቋማትም ይላል እግዚአብሔር ቃል። ቤተ ክርስቲያን የገሃነም ደጆች አይቋቋማትም። ዛሬ ቀንበር ይሰበራል። ዛሬ እስራት ይፈታል። ዛሬ በእውነት ሰውነታችን ድኖ ይወጣል። በጌታ በኢየሱስ ክርስቶስ ስም በአንተ ሐሳብ ላይ የሚነሳ ማንኛውም ተጽዕኖ በጌታ በኢየሱስ ክርስቶስ ስም ይውደቅ። በኢየሱስ ክርስቶስ ስም ይውደቅ። በኢየሱስ ክርስቶስ ስም ይውደቅ። እግዚአብሔር አምላካችን ሆይ፣ ቤትህ ይቀደስ። እግዚአብሔር ሆይ፣ መድረክ ይቀደስ፣ ትዳር ይቀደስ፣ ልጆቻችን ይቀደሱ፣ መውጣት መግባታችን በኢየሱስ ስም ይቀደስ። እግዚአብሔር ሆይ፣ ከአንተ የጎደለብን በኢየሱስ ክርስቶስ ስም ይብቃ። ጨለማ በኢየሱስ ስም ይገፈፍ። አዚም ድንዛዜ በኢየሱስ ስም ይገፈፍ። ካንተ ከበረከት የሚያስቀረን በመንገዳችን ላይ በፊታችን ያለ እሾህና አሜከላ በኢየሱስ ክርስቶስ ስም ይንቀል። በኢየሱስ ክርስቶስ ስም የጨለማ ጉልበት ይሰበር። የጨለማ ጉልበት ይሰበር። በኢየሱስ ስም ይሰበር። እግዚአብሔር ሆይ፣ ዛሬ ድንጋይ ልብ በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ድንጋይ ልብን ሰብረህ ሥጋ ልብን ትሰጣለህ። አሮጌውን መንፈስ አውጥተህ አዲስ መንፈስ ትሰጣለህ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ራርቶልናልና ስሙ ይባረክ። ዛሬ የእውነት ቃል መጥቷል። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ልቀቀኝ በሉ እስቲ። በኢየሱስ ስም ልቀቀኝ በሉ። ወገኖች፣ የተያዝንበት ነገር ብዙ ነው። የተተበተብንበት ነገር ብዙ ነው። የተጫነን ነገር ብዙ ነው። ልቀቀኝ እንበለው። የሞላ እየመሰለን ነው። የተሳካልን እየመሰለን ነው። የእግዚአብሔር ቃል እውነት ግን ዛሬ መጥቷል። ይህንን ወሩን ሙሉ እግዚአብሔር ወደ በረከቱ ሊያስጠጋን፣ ወደ ከፍታው ሊያስጠጋን እግዚአብሔር ፈልጓል። ገንዘቡ ሊያደርገን፣ እሱ በሚሰራበት ቀን ገንዘቡ ሊያደርገን ፈልጓል። እግዚአብሔር በዚህ አለ። እግዚአብሔር ያዘኝ ይበል። በዚህ ነገር አልችልኩም፣ በዚህ ነገር አቅምና ጉልበት አነሰኝ፣ በዚህ በኩል ጥበብ አነሰኝ፣ እውቀት አነሰኝ፣ አንተ ደግፈኝ እንበለው። ዛሬ የመፈወሻችን ቀን ነው። ዛሬ የመዳኛችን ቀን ነው። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ ሊሰራ የሚወድ፣ በአራቱም አቅጣጫ ሰልፍ አስከትቶ ቀንና ሌሊት የሚተጋ የመናፍስት ጉልበት በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ተጽዕኖዎች በኢየሱስ ስም ይነሱ። በኢየሱስ ክርስቶስ ስም ይነሱ። በኢየሱስ ስም ይነሱ። የእግዚአብሔር ነገር የሚያሳንስ፣ የቤቱን ነገር የሚያሳንስ፣ የመንግስቱን ነገር የሚያሳንስ፣ መረዳትን የሚያሳንስ በኢየሱስ ክርስቶስ ስም ይገለጥ። በኢየሱስ ስም ይገለጥ። በዚህች ቤተ ክርስቲያን ላይ በመካከላችን ገብቶ ሊሰራ የሚወድ፣ ነፍሳቶችን እየያዘ በደዌ በተለያየ በሽታ የያዘ የጠላት ኃይል በኢየሱስ ክርስቶስ ስም ይልቀቅ። በኢየሱስ ስም ይልቀቅ። በኢየሱስ ስም በሽተኞች ይፈወሱ። በአጋንንት የተያዙ በኢየሱስ ስም ይፈወሱ። የአጋንንት ጉልበት በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ ተብሏል። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ማንኛውንም ነፍስ እንድትለቅ እናዛለን። በኢየሱስ ክርስቶስ ስም ልቀቅ። በኢየሱስ ክርስቶስ ስም ልቀቅ። በኢየሱስ ክርስቶስ ስም በሽታ ከሕዝባችን ላይ ይነሳ። ስም እየሰጠ የተቀመጠ በሽታ በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በረከትን የሚያሳጣ፣ በረከትን የሚያሳጣ፣ እየደከምን እየለፋን በረከታችንን የሚበላ ዛሬ እግዚአብሔር አምላካችን በፊትህ ታማኝ እንድንሆን ነቀዙ በኢየሱስ ስም ይገሰጽ፣ በኢየሱስ ስም ይገሰጽ። አእምሮ በኢየሱስ ስም ይከፈት። በልጆቻችን ላይ የሚመጣ ወደ ኃጢአት የሚመራቸው በኢየሱስ ስም ይከልከል፣ በኢየሱስ ስም ይከልከል። ፍሬ እንዳናፈራ የሚያጨነግፍ መንፈስ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይወጋ። የእግዚአብሔርን እውነት የሚገዳደር መናፍስታዊ ተጽዕኖ ሁሉ በኢየሱስ ስም ይመታ። እግዚአብሔር አምላካችን ለቤትህ፣ ለመንግስትህ፣ ለእውነትህ እግዚአብሔር አምላካችን እጃችንን እንድንሰጥ እርዳን። አንተ ፈልገህናል። ገንዘባችንን ብቻ አይደለም፣ እኛን ፈለግ፣ ቤታችንን ፈለግ፣ ልጆቻችንን ፈለግ፣ ትዳራችንን ፈለግ፣ መውጣት መግባታችንን ሁሉ ፈለግ። እግዚአብሔር ሆይ፣ ሁሉን እንድንሰጥ እርዳን። ሁሉን እንድንሰጥ እርዳን። ሁሉን እንድንሰጥ እርዳን። ሁሉን እንድንሰጥ እርዳን። እሺ እንድንልህ እርዳን። እንድንታዘዝህ እርዳን። በፍቅር እግዚአብሔር በፊትህ እንድንወድቅ እርዳን። እግዚአብሔር አምላካችን፣ በዚህ የቆምነው ሽማግሌዎች ለአንተ ክብር እግዚአብሔር አምላካችን ነገሮቻችን ሁሉ ይለቀቁ። ያልሰጠነው ነገር እንዳይኖር እግዚአብሔር አምላካችን በኢየሱስ ክርስቶስ ስም አንተ ያልወረስከው ነገር በኢየሱስ ስም አይኖር። ዛሬ እግዚአብሔር ሁላችንንም ታይናለህ፣ እኔንም ታይናለህ እንበል እስኪ ራሳችን። አንተ ያልወረስከኝ ነገር ካለ በኢየሱስ ክርስቶስ ስም ይህንን ሰጠው እንበለው። እስቲ ውረሰኝ እንበለው። ፍቃዴን ውረስ፣ እኔን ውረስ። አንደበት ቃል እስቲ አውጡና እኔን ውረሰኝ በሉ። ለፍቃድህ እንድገዛ እርዳኝ። ለፍቃድህ እንድገዛ እርዳኝ። በሽታ መንፈስ ደግፈኝ። እግዚአብሔር አምላካችን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ፣ የሚያስጨንቀን የሚያውከን በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። በጠማማ መንገድ የሚመራን በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። የእግዚአብሔርን እውነት የሚደባልቅ በኢየሱስ ስም ይከልከል፣ በኢየሱስ ስም ይከልከል። ምድራዊ የሆነው ነገር ከሰማያዊ ነገር እንዳንለይ ብዥታ የሚለቅ በኢየሱስ ክርስቶስ ስም ይመታ፣ በኢየሱስ ስም ይመታ። ለአንተ እውነት በኢየሱስ ክርስቶስ ስም ይህች ቤተ ክርስቲያን ትገዛ፣ ልጆች ይገዙ፣ ትዳር ይገዛ፣ ስራችን ይገዛ፣ አገልግሎታችን ይገዛ። እግዚአብሔር አምላካችን ሆይ፣ ይህ መድረክ በኢየሱስ ክርስቶስ ስም በታማኝነት እንወርሳታለን። በኢየሱስ ክርስቶስ ስም ቤተ ክርስቲያን በታማኞች ትሞላ። እግዚአብሔር አምላካችን ኃጢአት ይደንግጥ፣ በኢየሱስ ክርስቶስ ስም ይደንግጥ። ድፍረት ይመታ፣ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በእግዚአብሔር እውነት ላይ የሚነሳ ማንኛውም ድፍረት በኢየሱስ ስም ይመታ። የጨለማ ኃይል በዚህ ቤት ላይ ሊሰራ የሚወድ የክፉ አጋንንት ጉልበት በኢየሱስ ክርስቶስ ስም ይወጋ፣ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ። ስልጣን የለህም፣ አቅም የለህም፣ ጉልበት የለህም። በቀራንዮ ይበጠስ፣ ይበጠስ። በፊት ለፊታችን የቆመ የሚገዳደር፣ እንዳናልፍ የቆመ የነሐሱ መዝጊያ በኢየሱስ ስም ይበርገድ። በኢየሱስ ስም ይሰበር። ይኸው የሚከብደን ነገር አለ። በፊት ለፊታችን ላይ የከበደን ነገር አለ። ከከበደን ነገር በላይ ግን ኢየሱስ ትልቅ ነው። እግዚአብሔር ትልቅ ነው። ዛሬ በሽታ ቢሆን፣ ቀንበር ቢሆን፣ እስራት ቢሆን፣ የልጆቻችን ነገር ቢሆን፣ የኑሮ ነገር ቢሆን፣ ማንኛውም የ system ጉዳይ ቢሆን፣ ከዚህ ሁሉ በላይ ኢየሱስ ትልቅ ነው። እግዚአብሔር ትልቅ ነው። በኢየሱስ ክርስቶስ ስም ጥሰን የምንወጣበት፣ የምናመልጥበት፣ የምንገለብጥበት ኃይል ለእግዚአብሔር ሕዝብ ለቋል። ለቤተሰባችን ለቋል። ለትዳራችን ለቋል። ለኑሯችን ለቋል። ለበረከታችን ለቋል። በኢየሱስ ክርስቶስ ስም ጥሰን እንወጣለን። ለዚህ ቤት ለእያንዳንዳችን ሕይወት፣ ኑሮና ትዳር በኢየሱስ ስም ፋሪስ ይሁን። በኢየሱስ ስም ጥሶ መውጣት ይሁን። ማምለጥ ይሁን። በኢየሱስ ስም ማምለጥ ይሁን። የከፍታ ሕይወት፣ የሰላም ሕይወት፣ የበረከት ሕይወት በኢየሱስ ስም ይሁን። በጌታ በኢየሱስ ክርስቶስ ስም የሚጎትተን በኢየሱስ ክርስቶስ ስም ወደ ምድር የሚያሳየን የእባቡ ኃይል በኢየሱስ ስም ይረገጥ። በኢየሱስ ስም ይረገጥ። እባብንና ጊንጦን ትረግጡ ዘንድ ሥልጣን ሰጠኋችሁ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የጨለማ ጉልበት ዛሬ በስምህ ሥልጣን በኢየሱስ ስም ይረገጥ። በኢየሱስ ስም ይረገጥ። ከትዳራችን ላይ ይረገጥ። ከጤናችን ላይ ይረገጥ። ከኑሯችን ላይ ይረገጥ። ከመውጣት መግባታችን ላይ ይረገጥ። በኢየሱስ ስም ልቀቅ። የእያንዳንዱ ነፍስ፣ የእያንዳንዱ ሥጋ በኢየሱስ ክርስቶስ ስም በረከቶች ሁሉ ይለቀቁ። በኢየሱስ ስም መታመን ዛሬ እግዚአብሔር አምላካችን ሆይ ላንተ ይሁን። በጌታ በኢየሱስ ስም መኖራችን ላንተ ክብር ይሁን። መኖራችን ላንተ ክብር ይሁን። ማገልገላችን ላንተ ክብር ይሁን። መውጣት መግባታችን ላንተ ክብር ይሁን። የሚበላ ለጌታ ብሎ ይበላ ያለ እግዚአብሔር በኢየሱስ ክርስቶስ እግዚአብሔር ነገራችን ሁሉ ላንተ ክብር ይሁን። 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 እግዚአብሔር ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አንተ ትልቅ ነህ። ማንም በማይቀርብህ በታላቅ ብርሃን ውስጥ የምትኖር አንተ ብቻ ነህ። ጌታ ሆይ፣ ዛሬ እንደሰማነው እንደዘመርነው አንተ ከሁሉ ትበልጣለህ፣ ከብር ትበልጣለህ። እግዚአብሔር ከወርቅ ትበልጣለህ፣ ከዕንቁ ትበልጣለህ፣ ከቤተሰባችን ትበልጣለህ፣ ከልጆች ትበልጣለህ፣ ከትዳር ትበልጣለህ። እግዚአብሔር ከሁሉ ትበልጣለህ። ዛሬ እግዚአብሔር በኢየሱስ ክርስቶስ ስም በላያችን ላይ ክበር፣ በላያችን ላይ ንገሥ፣ በላያችን ላይ ክበር። እግዚአብሔር ዛሬ ለአንተ እንሰዋለን ብለን ሸለፈት የሆነ ነገር በየዕድሜ ላይ ያመጣን በኢየሱስ ክርስቶስ ዛሬ ይቃጠል። በኢየሱስ ስም ይቃጠል። ሸለፈት ከእኛ ላይ ይቆረጥ። አለማመን በኢየሱስ ስም ይቆረጥ። ሐዘን ድንዛዜ በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ወደ ምድር የሚያሳየን፣ ወደ ከፍታ እንዳንወጣ የሚጎትተን በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በነፃነት እንድንኖር ክርስቶስ ነፃ አወጣን ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ነፃነታችን በቤታችን ይግባ። ነፃነታችን በልጆቻችን ላይ ይግባ። ሰላም በኢየሱስ ስም በአገልግሎታችን ላይ ይግባ። በረከት ይለቀቅ በኢየሱስ ስም። በጌታ በኢየሱስ ስም ይለቀቅ። ጤና ይሁን፣ ፈውስ ይሁን፣ በረከት ይምጣ በኢየሱስ ስም። የጨለማ ሥራ በኢየሱስ ስም ይወገድ። በጌታ በኢየሱስ ስም የሚያውካችሁ ይቆረጡ እንደተባለ ማንኛውም የሚያውከን ነገር ሁሉ በኢየሱስ ስም ይቆረጥ። እግዚአብሔር ሆይ፣ አንተ አምላካችን ስለሆንክ እናመሰግንሃለን፣ እናከብርሃለን። ከፍ ያለ ጭብጨባ ለጌታ፣ ለእልልታ። ሃሌሉያ! ይገባዋል፣ ጌታ ይገባዋል።
ያ የፍቅር ልብ የተወደድንበት፣ የፍቅር ዓይኖች የተቃኘንበት አባትነትህን ውዳችን ሆይ ወደድነው። ምራን ዘላለም፣ ግዛን ዘላለም፣ ያለን ያንተ ነው፣ እንካ ሁሉንም። ምራን ዘላለም፣ ግዛን ዘላለም፣ ያለን ያንተ ነው፣ እንካ ሁሉንም። አንተን መሳይ እረኛ የት እናገኝ እኛ? አንተን መሳይ እረኛ የት እናገኝ እኛ? አንተን መሳይ ታዳጊ፣ ድሃን ከፍ አድራጊ፣ አንተን መሳይ ተመልካች የለም ለምስኪኖች። ግሩም እጆች አሉ ምትታቀፍበት፣ ለስላሳ ድምፅ አለ የምትጠግንበት፣ እረኝነትህን ጋሻችን ሆይ ወደድነው። ምራን ዘላለም፣ ግዛን ዘላለም፣ ያለን ያንተ ነው፣ እንካ ሁሉንም። ምራን ዘላለም፣ ግዛን ዘላለም፣ ያለን ያንተ ነው፣ እንካ ሁሉንም። አንተን መሳይ እረኛ የት እናገኝ እኛ? አንተን መሳይ እረኛ የት እናገኝ እኛ? አንተን መሳይ ታዳጊ፣ ድሃን ከፍ አድራጊ፣ አንተን መሳይ ተመልካች የለም ለምስኪኖች። መልካም በትር አለ የምትመክርበት፣ ልጥፋ ልጥፋ ባዩን የምትመልስበት፣ እረኝነትህን ጋሻችን ሆይ ወደድነው። ምራን ዘላለም፣ ግዛን ዘላለም፣ ያለን ያንተ ነው፣ እንካ ሁሉንም። ምራን ዘላለም፣ ግዛን ዘላለም፣ ያለን ያንተ ነው፣ እንካ ሁሉንም። አንተን መሳይ እረኛ የት እናገኝ እኛ? አንተን መሳይ እረኛ የት እናገኝ እኛ? አንተን መሳይ ታዳጊ፣ ድሃን ከፍ አድራጊ፣ አንተን መሳይ ተመልካች የለም ለምስኪኖች።